ሰላም ጤና ይስጥልን ተመልካቾቻችን፣ እንዴት አላችሁ? ከኢትዮጵያ ቴሌቪዥን የዳጉ ፕሮግራማችን እነሆ ተጀምሯል። አብራችሁን ቆይታችሁ ፕሮግራማችን እንድትከታተሉ በአክብሮት እንጋብዛለን። የዛሬው የዳጉ ፕሮግራማችን ርዕስ ደግሞ የብልጽግና ፓርቲ ሁለተኛ መደበኛ ጉባኤ ቆይታ የተመለከተ ይሆናል። እንግዲህ ከጥር 23 እስከ 25 ባሉት ተከታታይ 3 ቀናት ድረስ የብልጽግና ጉባኤ ሲካሄድ እንደነበረ ይታወቃል። በዚህ ጉባኤ ምን አይነት ሀገራዊ በተለይ ደግሞ ፓርቲውን ወደፊት በቀጣይ የቤት ስራ አድርጎ ሊሰራቸው የሚችሉ ውሳኔዎችን አሳለፈ። ከዛም ባሻገር በአጠቃላይ እንድምታው የጉባኤው ስኬታማነትን በተመለከተ በስፋት እንወያያለን። አብራችሁን ቆይታችሁ ፕሮግራማችንን በድጋሚ እንድትከታተሉ እንደዚሁ እንጋብዛለን። በዚህ ቆይታችን እንግዶች አሉ። እንግዶቼ ዛሬ ባልተለመደ ሁኔታ ባልደረቦቼ ናችሁ። ስለመጣችሁ በጣም አድርጌ አመሰግናለሁ። አያሌ አበባው senior ጋዜጠኛ፣ እንደዚሁም ሰለሞን ጸጋዬ ጉዳዩን በቅርበት ስትከታተሉ የነበራችሁና senior ጋዜጠኞች ናችሁ። እንኳን ደህና መጣችሁ በድጋሚ።
እንኳን ደህና ቆያችሁ።
መልካም፣ ተመልሰን እንገናኝ ተመልካቾቻችን። ውይይታችን ይቀጥላል። አብራችሁ ነው። ተመልሰናል ተመልካቾቻችን። እስቲ እንግዶቼ ለውይይታችን መነሻ ይሆን ዘንድ አንድ መልእክት ወይም ደግሞ አንድ ክሊፕ ሰምተን እዛ ጉዳይ ላይ እያወራን እንቀጥላለን ማለት ነው።
መላው የኢትዮጵያ ሕዝብ ማስተላለፍ የሚፈልገው መልእክት ግጭት በቃን፣ እንሰልጥን፣ እንነጋገር፣ በስልሳዎቹ የታጠቃችሁትን ክላሽ አውርዱ፣ ይብቃንና በሰላማዊ መንገድ በዴሞክራሲያዊ መንገድ ኢትዮጵያን ለማበልጸግ በጋራ እንስራ። በእኛ በኩል በሰላም፣ በድርድር፣ በውይይትና በሐሳብ ለሚደረግ የፖለቲካ ትግል ብልጽግና ግማሽ መንገድ የመሄድ ልምምድ ባለፈው አሳይቷል። አሁንም አጠናክሮ ይቀጥላል። ሰላም፣ ልማት፣ ሰላም፣ ልማት፣ አንድነት ነው ዋናው አጀንዳችን። ክቡራትና ክቡራን፣ ብልጽግና በመጀመሪያው የመነሳት ምዕራፍ በገፍ ስላስገባ፣ በገፍ ስለፈታ፣ በገፍ ስላቀፈ ብዙ ፈተና ገጥመውት ነበር። ያ ግን ነበር ነው። አሁን ፈተናዎችን ጨፍልቆ ለማለፍ የሚያስችል ብቃት ብልጽግና ፈጥሯል። ከፊታችን ምንም አይነት ፈተና የለም ልላችሁ አልችልም። ከቀኝ ከግራ በርካታ ፈተናዎች ይደቀኑብናል። እንደ ትናንትናው ጨክነን አሸንፈን ለኢትዮጵያ ብልጽግና መሰረት እንጥላለን። የጀመርነውን እንጨርሳለን። የኢትዮጵያን አንድነት፣ የኢትዮጵያን ልማት እናረጋግጣለን። ከዚያ ውጭ ያሉ ሀሳቦች በሰላማዊ መንገድ እንዲከወኑ ብልጽግና እንደ ፓርቲ የሚቻለውን ሁሉ ያደርጋል። የኛ ተገን፣ የኛ ጋሻ፣ የኛ መከታ ሰፊው የኢትዮጵያ ሕዝብ ነውና የኢትዮጵያ ሕዝብን በመያዝ ለልጆቻችን ምንዳ፣ ለልጆቻችን የብልጽግና መሰረት፣ የሰላም ተምሳሌት የሆነች ያበበች ኢትዮጵያን ለመተው ተግተን እንሰራለን። ብልጽግና ለመላው
ጥሩ፣ እንግዲህ መልእክቱን እንደሰማ ነው ጠቅላይ ሚኒስትር ዶክተር አብይ አህመድ ያው በምርጫውም እንደዚሁ ቦታቸውን አስጠብቀው ቀጥለዋል። ከዛ ባሻገር ግን ይሄ ጉዳይ ሲነሳ በዚህ መድረክ ላይ የሀገርም ጉዳይ ነው ብዬ አስባለሁ። እንደ ሀገርም ያልተሻገርነው መሰረታዊ ጉዳይ እንደመሆኑ መጠን በዚህ ጉባኤ ላይ እንደ ትልቅ አጀንዳ ወይም ደግሞ በጣም ዋነኛ ቁም ነገር ተደርጎ ተነስቷልና ከሀገራዊ ማዕቀፍ ጋር ስናያይዘው ሰላም ያስፈልገናል፣ ብልጽግና ፓርቲም በራሱ የሚሄዳቸው እርቀቶች አሉ የሚል እሳቤ ያለው ሀሳብ ነውና ያነሱት። ይሄ ምን እንድምታ አለው የሚለውን እስቲ ለአያል እሰጣለሁ።
መልካም፣ እንግዲህ የብልጽግና ሁለተኛ ኮንፈረንስ ሰላምን እንደ ዋና አጀንዳ አድርጎ መወያየቱ ወቅታዊና ተገቢነት ያለው አጀንዳ ነው ብሎ መውሰድ ይቻላል። ጠቅላይ ሚኒስትሩ እንግዲህ በመግቢያው በኮንፈረንሱ መግቢያ ላይ ያሰሙት ንግግርም ይሄን መነሻ አድርጎ የመጣ ንግግር ነውና እንግዲህ የኢትዮጵያን አጠቃላይ ታሪክ ስናይ ታሪካችን ብዙ ጊዜ በግጭት፣ በጠመንጃ፣ በጉልበት ላይ መሰረት ያደረገ የስልጣን ሽግግር የነበረበት ሂደት ነው። የኢትዮጵያን ታሪክ ወደኋላ መለስ ብለን ስናየው ይሄ አሁን ላይ ከታሪካችን አሁንም ከዛ መጥፎ ታሪካችን አሁንም ልንወጣ አልቻልንም። እንዲህ አይነት ግጭቶች አሁንም በተለያዩ የሀገሪቱ አካባቢዎች አሁንም እንዲህ አይነት ፈተናዎች ያሉበት ሀገር ነው። So ይሄን ችግር በውይይት በጠረጴዛ ላይ እንፍታ። አሁን ዘመኑ የጠመንጃ የጉልበት አይደለም። እንደ ሀገር ይሄ አይመጥነንም። አሁን ያለው ዘመናዊ የመንግስት አስተዳደር በውይይት፣ በድርድር፣ ሰጥቶ መቀበል፣ በሀሳብ የበላይነት እንጂ በጠመንጃና በመገዳደል የሚመጣ የስልጣን ሽግግር ይችን ሀገር አያሻግራትም፣ አንድም አያደርገንም። ስለዚህ ብልጽግና ፓርቲ እንደ አንድ ፓርቲ ትልቅ ኃላፊነት ወስዷል። እኛ ግማሽ መንገድ ሂደን እንቀበላለን። እንዲህ አይነት commitment መውሰድ ትልቅ ነገር ነው። እንደ ፓርቲ፣ እንደ ገዢ ፓርቲም ትልቅ commitment ነው። ቅረቡ፣ እንደራደር፣ እንነጋገር፣ እንወያይ፣ ችግሮቻችንን እንፍታ። የሀገር ብዙ ችግር ያለበት ነው። ድህነት አለበት። በዛ ህዝቦች ብዙ ያልተፈቱ ችግሮች አሉባቸው። በዚህ ላይ ጦርነት ሲጨመርበት የበለጠ ሀገርን ከማቆርቆዝ የዘለለ ትርጉም ስለሌለው ባካችሁ መሳሪያችሁን አውርዱና እንነጋገር ማለታቸው ተገቢና ወቅታዊ የሆነ ንግግር ነው ብዬ ነው የምወስደው። ብልጽግና ፓርቲም ይሄ እንደ አንድ ትልቅ አጀንዳ አድርጎ በጉባኤው ላይ መወያየቱ በጣም ተገቢ የሚል ሀሳብ ነው ያለኝ።
መልካም፣ ወደ ሰለሞን እመጣለሁኝ። እንግዲህ ይሄ የዲሞክራሲ ባህልን ለማሳደግ እንደዚሁ የመጣንበትን መንገድ ስታየው ፖለቲካ ውሳኔዎች በጣም አደገኛ ሆነው በእርስ በርስ ጦርነት፣ በእርስ በርስ ግጭት ውስጥ ለረዥም ዓመታት ተዘፍቃ ሀገሪቷ እንድትቆይ ምክንያት ሲሆን ነበርና ይህንን አጀንዳ ለአንዴና ለመጨረሻ ጊዜ ለመቋጨት ብልጽግና ፓርቲ የራሱን እርምጃ እንደሚወስድ ወይም ደግሞ እድል room እንዳለው ገልጸዋል። ከዚህ ጋር ተያይዞ ያው በዲሞክራሲያዊ መንገድ ሀገርን ለመምራት የሚደረገውን ጥረት ምን ያህል ያግዛል የሚለው ላይ እስቲ ሀሳብ መስጠት።
አዎ፣ እንግዲህ ላለፉት 3 ቀናት ሲካሄድ የነበረው የብልጽግና ፓርቲ ሁለተኛ መደበኛ ጉባኤ የተለያዩ ውሳኔዎችን በማሳለፍ የተጠናቀቀ ነው። ከነዚህ መካከል እንዳልሽው አንደኛው የሰላም ጉዳይ ነው። ባለ 8 ነጥብ የአቋም መግለጫ አውጥተዋል። ከዛ ውስጥ የሰላም ጉዳይ አጽንኦት የተሰጠበት ነው። እንግዲህ ይህንን የሰላም ጉዳይ ለማጽናት አሁን የተጀመሩ ጥረቶችን መንግስት የሚያደርጋቸውን ውይይቶች፣ ፓርቲው የሚመራው መንግስት የሚያደርጋቸውን ውይይቶች አጠናክሮ እንደሚቀጥል ተገልጿል። ከታጣቂዎች ጋር በማንኛውም ሰዓት በየትኛውም ቦታ በመነጋገር እየተጀመረ ያለውን ዘላቂ ሰላም የማጽናት ስራ እንደሚሰራ ተገልጿል። እንግዲህ ባለፉት ጊዜያት እንዳየናቸው የተለያዩ ግጭቶች ተከስተዋል። በአንጻሩ ደግሞ እነዚህ ነፍጥ አንግበው ዓላማቸውን በኃይል ለማሳካት የሚሞክሩ ኃይሎች ያ እንደማያዋጣቸው እያዩ ወደ ሰላም እየመጡ ያሉበት ሁኔታ አለ። በኦሮሚያና አማራ ክልል በርካታ ታጣቂዎች ወደ ሰላማዊ መንገድ በመምጣት ላይ ናቸው። ያን አጠናክሮ መቀጠልና ከቀሩት ጋር ደግሞ በመነጋገርና በውይይት ዘላቂ ሰላምን ለማምጣት የሚደረገው ጥረት ተጠናክሮ እንደሚቀጥል ተገልጿል። እንግዲህ በሀገሪቱ ውስጥ የዲሞክራሲያዊ ስርዓት ግንባታን ለማጠናከር ወይም ሰላማዊ አማራጭ ጠንካራ ሆኖ እንዲወጣ ፓርቲው የሚመራው መንግስት እያደረጋቸው ያለውን ስራዎች ስንመለከት እነዚህን ሰላማዊ መንገድን ለማመቻቸት ወይም የሰላማዊ መንገድ አማራጭ ዘላቂ ሆኖ እንዲቀጥል ሶስት አማራጮችን እየተከተለ ነው የሚገኘው። የመጀመሪያው የምክክር ኮሚሽን አለ። ሀገራዊ ምክክር ኮሚሽን ከዚህ በፊት በማያግባቡ ጉዳዮች ላይ፣ ትላልቅ በሆኑ grand በሆኑ ጉዳዮች ላይ ሀገራዊ መግባባት እንዲፈጠር እየተሰራ ነው የሚገኘው። Almost በሁሉም በሚባል ደረጃ ክልሎች የአጀንዳ ማሰባሰብ ስራው ተጀምሯል። በአማራ ክልል ሰሞኑ እየተካሄደ ነው። ቀጣይ ትግራይ አጠቃላይ ይሆናል። ስለዚህ ይህ አንደኛው መንገድ ነው ሰላምን ለማጽናት፣ ችግሩን ከመሰረቱ በሚቀርፍ አካሄድ ነው እየሄደ ያለው ማለት ነው። ሁለተኛው የሽግግር ፍትህ ነው። እሱም ቢሆን ባለፉት ጊዜያት የተሰሩ ስራዎች አሉ። አሁን ወደ ቀጣዩ ምዕራፍ እየተሸጋገረ ነው። ሶስተኛው የተሃድሶ ኮሚሽን ተቋቁሞ የቀድሞ ተዋጊዎች ወደ ቀድሞ ህይወታቸው እንዲመለሱ የሚደረገው ስራ አለ በተለያዩ ክልሎች ማለት ነው። እነዚህ የሚያሳዩት ምንድነው? የሰላምን መንገድ መከተሉ እንደሚያዋጣና ለዛም ደግሞ ፓርቲው ቁርጠኛ መሆኑን፣ አሁንም እጁን ዘርግቶ ከማንኛውም ነፍጥ አንግበው ከሚንቀሳቀሱ ኃይሎች ጋር ለመነጋገር ያለውን ዝግጁነት የሚያሳይ ነው የሚሆነው። በሌላ በኩል ደግሞ ቅድም የፓርቲው ፕሬዚዳንት እንደገለጹትም የስልጣኔ አንደኛው መገለጫ በሰላማዊ መንገድ መታገል ነው እንጂ በነፍጥ አንግቦ በኃይል የሚደረግ አካሄድ አንደኛ ይሄ የስልጣኔ መገለጫ አይደለም ብቻ ሳይሆን ሀገሪቱን ወደ ለየለት አዘቅት ከቶ ሀገር አልባ እንድንሆን የሚያደርግ አካሄድ ነው። ስለዚህ ያኛውን መንገድ፣ ሰላማዊ መንገዱን መከተሉ አማራጭ የሌለው ጉዳይ ነው ማለት ነው።
መልካም፣ ሌሎች ነጥቦችም እናነሳለን። ከአጠቃላይ ግን በጉባኤው ላይ አሁን ለምሳሌ ከተለያዩ እህት ፓርቲ ተብሎ የተቀላቀሉ ከውጭ የመጡ በጣም ብዙ በርካታ የፓርቲ አባላትና መሪዎች
ከ15 ሀገራት የተውጣጡ የእህት አጋር መጥተው ነበር ወደ ጉባኤው ላይ።
ይሄ እንደ አንድ ሀገር ከፓርቲ ውጭ እናስበውና ለሀገር ገጽታ ግንባታ በአጠቃላይ ደግሞ ጉብኝትም ሲያደርጉና የራሳቸውን ሀሳብና ስሜትም reflect ሲያደርጉ ተመልክተናል።
ተመልክተናል።
እና ከዛ አንጻር በተለይ ከሀገር ገጽታ ግንባታ ጋር ተያይዞ የዲሞክራሲም ትንሽ ገጽታ ሊያለብስ እንደሚችል ይሰማኛል። እና ምን አይነት እንድምታ ይኖረዋል እሱ ነገር?
እንደተባለው እንግዲህ በዚህ ጉባኤ ላይ በድምጽ የሚሰጡና ድምጽ የማይሰጡ ተሳታፊዎች ነበሩ።
ትክክል።
በዋናነት ቁጥሮች አሉ። ከ15 ሀገራት የተውጣጡ እህት ድርጅቶች መጥተው ነበር በዚህ ጉባኤ መክፈቻ ላይ። እነዚህ ከተለያዩ ሀገራት የመጡ ተወካዮች ከጉባኤው ጎን ለጎን የጉብኝት መርሃ ግብር ተዘጋጅቶላቸው ነበር። አዲስ አበባ ላይ የተለያዩ ቦታዎችን የጎበኙ ነበርና አስተያየቶቻቸውን ስናይ ነበረ። እነዚህ ጎብኚዎች አንዳንዶቹ ምንድን ነው የሚሉት? ከአሁን ቀደም አዲስ አበባን ተደጋግሜ መጥቼ አይቻታለሁ እና በሚገርም ሁኔታ የማውቃቸው ሰፈሮች ሁሉ ጠፉኝ። አዲስ አበባ real የአፍሪካ መዲናነቷን በሚያረጋግጥ ደረጃ ላይ መሆኗን አይቻለሁ የሚሉ የአፍሪካ ተወካዮችን አይቻለሁ። እና አሁን በሀገር ደረጃ እየተሰሩ ያሉ ስራዎች አሉ። በተለይ ደግሞ አዲስ አበባ ላይ አሁን እየተሰራ ያለውን የልማት ስራ ሲያዩ እነዚህ ተሳታፊዎች በእጅጉ ነው የተገረሙት። እንግዲህ ኢትዮጵያ እንደምናውቀው ወደ ተሟላ የማክሮ ኢኮኖሚክ ማሻሻያ ገብታለች። ብዙ የአፍሪካ ሀገሮች ይህን የተሟላ የማክሮ ኢኮኖሚክ ማሻሻያ ሞክረውት ብዙ ተንገዳግደዋል። እና ኢትዮጵያ ላይም እንደዚህ አይነት ችግር ያጋጥማል የሚል እሳቤ ነበረን እና ስጋት ነበረን።
ስጋት ነበር።
ተዘዋውረን እንደተመለከትነው ግን አሁን ያለው ተጨባጭ ሁኔታ የኢትዮጵያን የኢኮኖሚ በጣም በሚያረጋግጥ ደረጃ መሆኑን ታዝበናል። ብዙ ተቋማትንም ጎብኝተናል እያሉ ነበር የተለያዩ ሀገራት ጎብኚዎችና I think በዚህ ጉባኤ ላይ መሳተፋቸው አንዳንድ ነገር ሆኖ ግን የአዲስ አበባን ገጽታ፣ የኢትዮጵያን ገጽታ ያዩበት መንገድ እጅጉን ለሀገርም የሚጠቅም ነው፣ ለመንግስትም ለቀጣዩ ስራው ግብዓት የሚሆን ያገኘበት ነውና እነዚህ ጎብኚዎች በአዲስ አበባ ለውጥ ላይ በእጅጉ መገረማቸውን ሲገልጹ ተመልክቻለሁ።
መልካም። እኔም ከፓርቲው ባሻገር መምጣታቸው በራሱ ጉዳዮቻቸውን መልእክታቸውን ከማስተላለፍ ባሻገር ሀገሪቷን ለማየት እድል ማግኘታቸውና ያላቸውን ስሜትም ለመግለጽ ያደረጉትን ሁኔታ ስትመለከት ለሀገር ግንባታ በተለይ ለገጽታ ግንባታ የራሱ ሚና እንዳለው ይሰማኛልና ከዚህ ጋር ተያይዞ የምታነሳው ነገር ካለ፣ የምጨምረው ነገር ካለ።
አዎ፣ የፓርቲ ተወካዮቹ ካስተላለፏቸው መልእክቶች መካከል አንደኛው የአዲስ አበባን ገጽታ አይተዋል። የአዲስ አበባን ገጽታ የኮሪደር ልማቱን አይተው አዲስ አበባ ገጽቷ እየተሻሻለ መሆኑን እና የአፍሪካ መዲናነቷን በሚመጥን መልኩ እየተገነባች መሆኑን አረጋግጠናል ብለዋል። ሌሎች የልማት ስራዎችንም በተመሳሳይ መልኩ አይተው ምንድን ነው ያሉት? ከሰጡት አስተያየት ውስጥ ይህ የቁርጠኛ አመራር ውጤት ነው የሚል ሀሳብ አንስተዋል። እንዲህ አይነት ስራዎች የሚሰሩት ቁርጠኛ አመራር ሲኖር የሚሰራ ስራ ነው እና የአዲስ አበባ ገጽታ በጣም እየተለወጠ መሆኑን የአፍሪካ መዲናነቷን በሚመጥን መልኩ እየተገነባች መሆኑን ተመልክተናል ብለዋል።
መልካም። ወደ አያል ስመጣ ከዚህ ውጪ ደግሞ ምናልባት በጉባኤው ላይ ተከታትላችሁት ከሆነ በጣም ዲሞክራሲያዊ ዘመናዊ በሆነ መንገድ በዲጂታል በታገዘ ወይም በቴክኖሎጂ በታገዘ ግልጽና ዲሞክራሲያዊ የሆነ ምርጫ ሲካሄድ ተመልክተናል። ከዚህ ጋር ተያይዞ ቀጥታ የፓርቲው ፕሬዝዳንት እና ምክትል ፕሬዝዳንቶች ምርጫ ነው በዋናነትና ከዚህ በፊት 5 ዓመት ተመርጠው ስራ ሰርተው አይተናቸዋል። እነዚህ ሰዎች እንዲቀጥሉ ይሄን እድል ማግኘታቸው በራሱ ለፓርቲው አዎንታዊ ወይም አሉታዊ አስተዋጽኦ አለው ወይ የሚለውን እስቲ ማየት ብንችል።
እንግዲህ ወደ ምርጫው ስንመጣ እንግዲህ የምርጫ ውጤት የሚለካው በዋናነት፣ የምርጫ ዴሞክራሲያዊነት የሚለካው በዋናነት በሂደቱ ነው፣ process ኡ ነው።
ትክክል።
እና የብልጽግና ፓርቲ ሲያደርግ የነበረው የምርጫ ሂደት በእጅጉ ካሁን ቀደም ከነበረው የምርጫ ሂደት ውስጥ የተለየ ነበረ። በዘመናዊ ቴክኖሎጂ በመደገፍ ሁሉም የሚሳተፉበት በሚስጥር የሚሰጥ የምርጫ ሂደት ነበር። እነዚህ process ኦች ናቸው የምርጫ ውጤትን ዲሞክራሲያዊ ነው አይደለም ብሎ የሚወስኑትና ሂደቱ በእጅጉ ዲሞክራሲያዊና በጣም ያልተለመደ ለእኛ ሀገር አዲስ ባህል ነው። ይሄ በጣም ትልቅ ነገር ነው። በዚህ ሂደት እንግዲህ ከአሁን ቀደም የነበሩ የፓርቲ አመራሮች ተመርጠዋል። ጠቅላይ ሚኒስትር አብይ አህመድ የፓርቲው ፕሬዝዳንት ሆነው ተመርጠዋል። አቶ አደም ፋራህ እና አቶ ተመስገን ጥሩነህ የፓርቲው ምክትል ፕሬዝዳንቶች ሆነው ተመርጠዋል። ሁለቱም። So የምርጫ ሂደቱ በጣም ዲሞክራሲያዊ ነበር፣ አሳታፊ ነበር። ማንም በማንም complain ሊያደርግበት የሚችል እድል አልነበረውም ሂደቱ።
ትክክል።
እነዚህ ሰዎች ለምን ተመረጡ የሚለውን ነገር እንደ አንድ ባለሙያ ዝም ብለን አስተያየት ለመስጠት I think እስካሁን የመጡበትን የአመራር ብቃት በማየት፣ እንደ ሀገር የሰሯቸውና ያስመዘገቧቸውን ውጤቶችን በማየት በቀጣይ እነዚህ የፓርቲ አመራሮች ይህን ፓርቲ ይዘው ቢቀጥሉ አሁን የተጀመሩትን ስራዎች እንደ መንግስት የሚመራው ፓርቲ ስለሆነ ወይም ፓርቲ የሚመራው መንግስት ስለሆነ እንደ ሀገር አሁን እያስመዘገብናቸው ያሉት ውጤቶች ቀጣይነት ያረጋግጡልናል ከሚል መነሻ ጉባኤው በከፍተኛ ድምፅ ነው የመረጣቸው።
ያ
በመሰረቱ አሁን ባስመዘገቡት ውጤት ተለክተው ይመስለኛል የተመረጡትና በቀጣይ ብዙ ስራ ይጠበቅባቸዋል። የሀገር ይሄ ህዝብ ብዙ demand አለው፣ ብዙ ፍላጎቶች አሉት፣ ሊሟሉለት የሚገባቸው ጥያቄዎች አሉት። እነዚህን ጥያቄዎችና ፍላጎቶች ለማሟላት የእነዚህ ፓርቲ አመራሮች ስራ ከፍተኛ እንደሆነ ይሰማኛል። ስለዚህ የተመረጡበት መንገድ በጣም ዴሞክራሲያዊ ነበር። የተመረጡት ሰዎችም በአስመዘገቡት ውጤት ልክ የተመረጡ ናቸው። ስለዚህ በቀጣይ ይህን ውጤት አስጠብቀው እንደ ፓርቲ የተያዘ አቋም አለ፣ እንደ መንግስት የተያዘ አቋም አለ። ፓርቲው የሚመራው መንግስት እንደመሆኑ መጠን የዚችን ሀገር ብልጽግና ለማረጋገጥ ከፍተኛ ጥረት ይጠበቅባቸዋል ከፓርቲ አመራሮች ብዬ አስባለሁ።
መልካም። ከዚህ ጋር ተያይዞ ወደ ሰለሞንም ስመጣ ከዚህ ከምርጫ ጋር ተያይዞ ያው ለፓርቲ ብቻ ሳይሆን ለሀገርም ይሄንን ምርጫ ስርዓት ማሳደግ እንደዚሁ ማያሻማ አይነት ምርጫ ለማድረግ የሚያስችለውን በተለይ ህዝቡ የሚያምነውን ምርጫ ማድረግ የሚያስችል አቅም መፍጠር በቴክኖሎጂውም በተለያየ እንደው በልምድም ስንወስደው እሱን እድል ይሰጣል ብዬ አስባለሁና ከምርጫ ጋር ተያይዞ የነበረውን ሂደት አንተ እንዴት ተመለከትከው?
አው ቀደም ሲል አያል እንዳለው የተደረገው ምርጫ የአመራሮች ምርጫ የተደረገበት መንገድ ግልጽና አሳታፊ ነው። ዋናው ሂደቱ ነው እና በቴክኖሎጂ መደገፉ በቀጣይ ለሚደረጉ ሀገራዊ ምርጫዎችም እርሾ የሚሆን ነው ማለት ነው። ቀጣይ የሚደረጉ ምርጫዎች በቴክኖሎጂ ሲደገፉ አንደኛ ግልጽነታቸው፣ አሳታፊነታቸውና ከጊዜም አጠቃቀም አንጻር ፈጣን የሆነ የድምፅ አሰጣጥ ሂደት ውስጥ እንዲኖር መሰረት የሚጥል ነው ማለት ነው። ስለዚህ ፕሬዚዳንቱና ሁለቱ ምክትል ፕሬዚዳንቶች ከእንደገና እንዲቀጥሉ መመረጣቸው የሚያሳየው ባለፉት ጊዜያት የሰሯቸው ስራዎች ነው። በተለያዩ መስኮች በማህበራዊ፣ ፖለቲካዊ፣ ኢኮኖሚያዊ መስኮች የሰሯቸው ተስፋ ሰጭ ጅምሮች አሉ። እነዛን ተስፋ ሰጭ ጅምሮች የበለጠ እንዲያጠናክሩና ቀጣይ የተጀመሩ ልማቶችን ዳር እንዲያደርሱ የተጣለባቸው አደራ ነው ማለት ነው። ስለዚህ አጠቃላይ ምርጫው የቴክኖሎጂ አጠቃቀሙ በተለይ በአሳታፊነቱን ግልጽና ቀላል አድርጎታል ማለት ነው። ያ ደግሞ ቅድም እንዳልኩት ሌሎች ለሚደረጉ ምርጫዎች ግብዓት ሆኖ ሊያገለግል የሚችል ነው።
መልካም።
በቀጣይ ዓመትም ሀገራዊ ምርጫ ስላለ ምናልባት አሁን የነበረው የፓርቲው የሁለተኛ መደበኛ ጉባኤ ምርጫ ሂደት ለቀጣዩ ሀገራዊ ምርጫ እንደ ግብዓት ሊጠቅም ይችላል የተባለው በጣም important ና አስፈላጊ ነው።
ትክክል ነው። በተለያዩ ዜና ዘገባዎችም ሞዴሉ በተለይ ልምዱ ለሚቀጥለው ሀገራዊ ምርጫ እንደ መነሻ እንደ ማሳያ ሆኖ ይሄንን መድገም ቢቻል በሀገራዊ ምርጫ በጣም ትልቅ ዲሞክራሲ እንደ መጀመሪያ አድርገን ልንቆጥረው እንችላለን ብዬ አስባለሁ እና ከዛ አንጻር ነው ነገሩን እያየን ያለ ነው። ተመልካቾቻችን አሁንም ውይይታችን ይቀጥላል። አብራችሁን ቆዩ። አንድ ደግሞ መልእክት ሰምተን እዛ ላይ ሀሳብ እንሰጣለን።
ብልጽግና ለመላው የኢትዮጵያ ሕዝብ ማስተላለፍ የሚፈልገው መልእክት ግጭት በቃን፣ እንሰልጥን፣ እንነጋገር፣ በስልሳዎቹ የታጠቃችሁትን ክላሽ አውርዱ፣ ይብቃንና በሰላማዊ መንገድ በዴሞክራሲያዊ መንገድ ኢትዮጵያን ለማበልጸግ በጋራ እንስራ። በእኛ በኩል በሰላም፣ በድርድር፣ በውይይትና በሐሳብ ለሚደረግ የፖለቲካ ትግል ብልጽግና ግማሽ መንገድ የመሄድ ልምምድ ባለፈው አሳይቷል። አሁንም አጠናክሮ ይቀጥላል። ሰላም፣ ልማት፣ ሰላም፣ ልማት፣ አንድነት ነው ዋናው አጀንዳችን። ክቡራትና ክቡራን፣ ብልጽግና በመጀመሪያው የመነሳት ምዕራፍ በገፍ ስላስገባ፣ በገፍ ስለፈታ፣ በገፍ ስላቀፈ ብዙ ፈተና ገጥመውት ነበር። ያ ግን ነበር ነው። አሁን ፈተናዎችን ጨፍልቆ ለማለፍ የሚያስችል ብቃት ብልጽግና ፈጥሯል። ከፊታችን ምንም አይነት ፈተና የለም ልላችሁ አልችልም። ከቀኝ ከግራ በርካታ ፈተናዎች ይደቀኑብናል። እንደ ትናንትናው ጨክነን አሸንፈን ለኢትዮጵያ ብልጽግና መሰረት እንጥላለን። የጀመርነውን እንጨርሳለን። የኢትዮጵያን አንድነት፣ የኢትዮጵያን ልማት እናረጋግጣለን። ከዚያ ውጭ ያሉ ሀሳቦች በሰላማዊ መንገድ እንዲከወኑ ብልጽግና እንደ ፓርቲ የሚቻለውን ሁሉ ያደርጋል። የኛ ተገን፣ የኛ ጋሻ፣ የኛ መከታ ሰፊው የኢትዮጵያ ሕዝብ ነውና የኢትዮጵያ ሕዝብን በመያዝ ለልጆቻችን ምንዳ፣ ለልጆቻችን የብልጽግና መሰረት፣ የሰላም ተምሳሌት የሆነች ያበበች ኢትዮጵያን ለመተው ተግተን እንሰራለን። ብልጽግና ባህል መሆን አለበት ከሚላቸው አምስት አንኳር ጉዳዮች አንደኛው ማወቅ ነው። ሀገርን በቅጡ ማወቅ፣ ሕዝቡን፣ ባህሉን፣ ቋንቋውን፣ ስነ ምግባሩን በወግ በትክክል ማወቅ፣ የኢትዮጵያን ጸጋ ማወቅ፣ የኢትዮጵያን ተፈጥሮ ማወቅ። ሁለተኛው ማላቅ ነው።
ማሻሻል ነው። ያለንን የተሰጠንን ጸጋ ማወቅ ብቻ ሳይሆን ማላቅ። ጣና ነበረ፣ ጎርጎራን መጨመር። ፋሲል ነበረ፣ አሸብርቆ አምሮ እንዲታይ ማድረግ። አባጅፋር ነበረ፣ ይበልጥ ልቆ እንዲታይ ማድረግ። ሀላላ ኬላ ነበረ፣ ኢትዮጵያውያን እንደዚህ የሚባል ስፍራ አለ ወይ ብለው ለማየት ለማወቅ እንዲጓጉ አልቆ መስራት ያስፈልጋል። ማላቅ ካልቻል ያለንን ማወቅ ብቻውን አያሻግረንም። ሶስተኛው መፍጠር ነው። መፍጠር በተለየ መንገድ ማየት ነው። በተለምዶ ከምናየው መንገድ ባሻገር በአዲስ መልክ በአዲስ መነጽር መመልከት መቻል ነው። ማየት ብቻ ሳይሆን በጭንቅላት ጨርሶ መጀመር ነው። አራተኛው መፍጠን ነው። ጊዜ የለንም። ብልጽግና እስከሚቀጥለው ምርጫ ድረስ አንድ ዓመት ብቻ ነው ያለን። መተኛት አንችልም። የተሰጠን ኮንትራት 5 ዓመት ነው። በ5 ዓመት የበቃ የሚታይ የሚጨበጥ ፍሬ ካለን ሌላ 5 ዓመት እናገኛለን። አምስተኛው ማስተሳሰር ነው። ህዝብን፣ ሐሳብን፣ ውጤትን የተለያየ dot ማስተሳሰር ያስፈልጋል።
መልካም፣ እንግዲህ መልእክቱን ሰምተናል። እንግዲህ ጠቅላይ ሚኒስትሩ ሲያነሱት ከነበረው ሀሳብ በተለይ ይሄ ማወቅ፣ ማላቅ፣ መፍጠር፣ መፍጠንና ማስተሳሰር የሚሉት በየራሳቸው ትልልቅ ሀሳቦች፣ ትልልቅ concept ኦች ናቸው። ግን ብልጽግና እንደ ምሰሶ እንደ pillar ይዟቸው እንደሚቀጥል፣ በዚህ መንገድም ስራዎችን አቅዶ እንደሚፈጽም እንደሚሰራ ሲያነሱ ነበረ። እና ይሄንን በተለይ አሁን ለምሳሌ መጀመሪያው ማወቅ የሚለው ሀገርን ማወቅ በጣም ትልቅ መሰረታዊ ነው ጉዳይ ነው ብዬ አስባለሁ። ኢትዮጵያ ትልቅ ጸጋ ያላት ሀገር ናት። ማበልጸግ ይቻላል። ብዙ ስራዎች መስራት በውስጡ ይቻላልና ከዚህ ጋር ተያይዞ አመራር ሊሆን ይችላል። በአጠቃላይ ኢትዮጵያውያን ማወቅ የሚለውን እሳቤ እንዴት መውሰድ ይችላሉ የሚለውን ብናወራበት።
መልካም፣ እንግዲህ የፓርቲው ሊቀመንበር ቅድም በኮንፈረንሱ መግቢያ ላይ ያደረጉት ንግግር አንዱ እንደ መርህ የተያዘው በብልጽግና ፓርቲ ማወቅ ነው። ማወቅ እንደ principle ምንድን ነው ብለው የተነተኑት እርሳቸው እንግዲህ ኢትዮጵያ በጣም ብዙ ጸጋ ያላት ሀገር ነች። የኢትዮጵያ ብሔር ብሔረሰቦች ብዙ ሀብትና እሴት ያላቸው ህዝቦች ናቸው። በየአካባቢያችን ያሉ ያላየናቸው፣ ያልተጠቀምንባቸው፣ ያልዳሰስናቸው resource ኦች ያላት ሀገር ናት። ይሄንን መጀመሪያ assess ማድረግ ያስፈልጋል፣ መለየት ያስፈልጋል። የትኛው ላይ ነው አቅም ብንረባረብ የተሻለ output ልናገኝበት የምንችለው? መጀመሪያ ከማወቅ ነው የሚመነጨው። So በየአካባቢያችን ያሉ መሰረታዊ ሀብቶችን መለየትና ማወቅ የመጀመሪያው የብልጽግና ፓርቲ እንደ መርህ አድርጎ የተቀበለው ማወቅን ነው። አሁን ቅድም እርሳቸውም እንዳሉት እንግዲህ በየአካባቢው ያላየናቸው resource ኦች ነበሩ።
ትክክል
ምናልባትም የቱሪስት መዳረሻ ሊሆኑ ይችላሉ፣ የእርሻ ቦታ ሊሆኑ ይችላሉ። አሁን ወደኋላ ላይ በደንብ የምናነሳው ለምሳሌ በየአካባቢው ሊለማ የሚችል ሰፋፊ የእርሻ መሬቶች ካለማወቅ የመጣ፣ ካለማየት የመጣ ሳንጠቀምባቸው ረጅም ጊዜ የቆዩ ሀብቶች ነበሩ።
አለ።
So የመጀመሪያው ጉዳይ መሆን ያለበት ያለንን አቅም መለየትና ማወቅ የሚለው የመጀመሪያው principle ነው። በዚህ ደረጃም አሁን በሀገር ውስጥ ያሉ ከባህል፣ ከቋንቋ፣ ከ resource ያሉን ሀብቶች ለይቶ የመያዝ፣ የመሰነድ፣ የማወቅ ጉዳይ አንዱ pillar ተደርጎ ተወስዷል። ትክክልም ነው ብዬ ነው የማምነው። እንደ አንድ እንደ pillar መውሰዱ ትክክለኛ እይታ ነው ብዬ ነው የማስበው።
ስለዚህ እንደ pillar መውሰዳቸው ጤናማ ነው አገሪቷ ላይ ያለው። መልካም። ሌላኛው ማላቅ ነው። ይሄንን ቀደም ሲል እርሳቸውን በምሳሌ አንስተዋል። ለምሳሌ ፋሲል ግንብ ነበረን፣ በጣም ትልቅ ታሪክ ያለው ረዥም ዓመት ያስቆጠረ የኢትዮጵያን ስልጣኔ በአንድ መንገድ ማሳየት የሚችል ነው እና ይሄንን ደግሞ ማሻሻል ማላቅ ያስፈልጋል። ሌሎችንም እንደዚሁ ሲሉ ሲያነሱ ነበረ እና ይሄም በተለይ ፓርቲውን ተወዳዳሪ ለማድረግ ለማቆየትም ጭምር ምናልባት እሳቸው በኋላ ላይ መፍጠን የሚሉ ሀሳብም አንስተው ስለነበረ ምን ያህል እድል ይሰጣቸዋል፣ ከዛ ውጭ ለሀገርስ ምን አይነት ፋይዳ አለው የሚለውንም ብናወራበት።
አዎ፣ እንግዲህ ከተዘረዘሩት ውስጥ አንደኛው ማወቅና ከዛ ማላቅ የሚለው ሀሳቦች ናቸው። ቀደም ሲል አያል እንዳለው ኢትዮጵያ በተፈጥሮ ጸጋ በጣም የበለጸገች ሀገር ነች። ስለዚህ ያንን ጸጋ ማወቅና በቅጡ መመርመር፣ አካባቢን ማወቅ ነው የመጀመሪያው ነገር የሚጀምረው። አካባቢን በአግባቡ በጥንቃቄ ማየት፣ ማወቅ እና መገንዘብ ይጠይቃል። ከዚህ አንጻር የፓርቲው የሚመራው መንግስት ቁልፍ ናቸው ብሎ ከአስቀመጣቸው አምስት መሰረታዊ የሀገሪቱ የኢኮኖሚ ምሰሶ አንደኛው ቱሪዝም ነው። ስለዚህ ይህንን ቱሪዝም ለማሳደግ አካባቢ መቃኘትና በቅጡ መመርመር ያስፈልጋል። ምን አለን እጃችን ላይ ምን አለን የሚለውን ከዚህ በፊት እነዚህ የሚሰሩ ስራዎች ወይም እነዚህ ጸጋዎች ያልነበሩ አይደሉም። ነገር ግን በአግባቡ የማየት ችግር ነው።
ትክክል።
ቀደም ሲል የፓርቲው ፕሬዚዳንት እንደገለጹት በተለየ መንገድ የማየት፣ የመፍጠር እና አተያይን ከነበረው ከ out of the box ምንድነው ከሳጥኑ ውጭ ሆኖ የመመልከትና ያለመመልከት ጉዳይ እንጂ እነዚህ ጸጋዎች የነበሩ ናቸው። ስለዚህ ያን የማየት እና ያንን ተጠቅሞ ማላቅ፣ ከማወቅ ቀጥሎ ማላቅ የሚባለው ለምሳሌ ቀደም ሲል አንቺ እንዳልሽው የፋሲል ግንብ መታደስ፣ የአባጅፋር ቤተ መንግስት መታደስ፣ እነዚህ ስራዎች ቀደም ሲል እንዳሉት ጣና አለ፣ ከዛ ጎርጎራ ይጨመርበታል ማለት ነው። እንዲህ እንዲህ እየተደረገ ካለው ጸጋ ላይ የበለጠ በመፍጠር የበለጠ በማላቅ የሀገሪቱን ሁለንተናዊ እድገት ማረጋገጥ ነው የሚሆነው ማለት ነው።
መልካም። ይሄን ጠቅልል ስናደርገው እንግዲህ ወደ አያልም ስመጣ መፍጠር የሚለው አሁን ለምሳሌ ከ innovation ጋር ተያይዞ፣ ከቴክኖሎጂ ውድድር ጋር ተያይዞ ለሀገር የሚሰጠው ትኩረት በሌሎች ዓለም አቀፍ ደረጃ ስታንዳርድ ጭምር መሆን እንዳለበት ተደጋጋሚ ሲነሳ ነበረ። ወደ መፍጠን የሚለው ሀሳብ ግን እሄዳለሁ። ለምን ፓርቲው ነው የሀገሪቷ መሪ ፓርቲም ቢሆን የራሱ አቋም ፍላጎት ያለው ፓርቲ እንደመሆኑ መፍጠን የሚለው እሳቤ አሁን ላይ ሲያነሱት በትክክልም እኛ ፓርቲ ነን፣ የተሰጠን የኮንትራት ጊዜ ነው። So የተሻለ ነገር ሰርተን ካላሳየን፣ ፈጥነን ማለት ነው፣ ውጤት ካላሳየን አንመረጥም፣ እድል የለንም ብለው አንስተዋል። ትክክል ነው ብዬ ወስዳለሁና ፈጥኖ መስራት ለነሱም በፓርቲው ተወዳዳሪነት ሆኖ እንዲቀጥል ለማስቻልና እንደው ይሄንን እሳቤም ሲያነሱት ያው ፓርቲ ሆኖ ስላነሱት እዚህ ላይ ያለ እይታ?
ምን መሰለሽ እንግዲህ ከፓርቲ አንጻር ምናልባት ፓርቲዎች ከመመረጥና ካለመመረጥ ጋር ሊያዩት ይችላሉ መፍጠንን፣ because በተሰጣቸው የጊዜ framework ውስጥ የተሰጣቸውን assignment ካልሰሩ በምርጫ የመውደቅና የማለፍ ጉዳይ ተደርጎ ሊወሰድ ይችላል። ግን መፍጠን ከዛም በላይ የሚያስፈልገው ጉዳይ ነው። Because ይህ ሀገር በጣም የተከማቸ ችግር ያለበት ሀገር ነው። ችግሮቹን እንደዚህ ዝም ብለሽ ቀስ ባለ በረጅም ጊዜ የሚፈታ ጊዜ የሚሰጥ አይደለም ያለው ችግር። ስለዚህ ያሉ ስራዎችን በተለይ በኢኮኖሚው ዘርፍ ያሉ ችግሮችን በቶሎ ካልፈታሽ እንደ ሀገር የመቀጠልና ያለመቀጠልም ችግር ውስጥ ልንገባ እንችላለን። Not only እንደ ፓርቲ አይደለም፣ ፓርቲው የመመረጥና ያለመመረጥ ጉዳይ ብቻ ሳይሆን እንደ ሀገርም የመቀጠልና ያለመቀጠል አደጋ ውስጥ ስለምንገባ ያሉ ጸጋዎቻችን ያሉ ጉዳዮቻችን መስራት የሚገባንን ስራ በፍጥነት በጊዜ የለኝም መንፈስ ካልተሰራ በስተቀር አሁን ያለው ጫና ይህ ሀገር ይሄ ህዝብ ከሚፈልገው የልማትና የዴሞክራሲ የማህበራዊ ፍላጎት አንጻር ጊዜ የለም። እንደ ሀገር እንደ ፓርቲ ብቻ አይደለም። እንደ ፓርቲ ቅድም እንደተባለው ከመመረጥ ካለመመረጥ ከተሰጣቸው ኮንትራት ጊዜ ጋር ተያይዞ እሱን የመስራት ኃላፊነት አለባቸው። ለመወዳደር አንድ means ነው። ነገር ግን እንደ ሀገር እንደ ህዝብም ስራዎቻችንን በከፍተኛ ፍጥነት ጊዜ የለም። አሁን ትንሽ ከቆየን እንደ ሀገር የመቀጠልና ያለመቀጠል ችግር ውስጥ ነው የምንገባውና እኔ መፍጠንን የማየው ሀገር ከመቀጠልና ካለመቀጠል ጋር ተያያዘ ነው ብዬ ነው የማስበው እንጂ ፓርቲ ከመመረጥና ካለመመረጥ ጋር ብቻ የሚሄድ አይደለም ብዬ ነው የማስበው።
መልካም፣ ጥሩ እይታ ነው። ወደ ሰለሞን ስመጣ ምናልባትም ይሄ ማስተሳሰር የሚለው ሀሳብ በተለይ የተለያዩ dot ኦችን ገጣጥመን የሀገርን ጸጋ ያው ወደፊት ማምጣት፣ የተሻለ የኑሮ ደረጃ ለሕዝቡ መስጠት የሚለው ጋር ስለሆነ ያንን ወደዛ እንተወውና እስቲ ወደ አቋም መግለጫቸው ማገባዳጃቸው ላይ ወይም መቋጫቸው ላይ የተነሱ የአቋም መግለጫ አሁን በኢትዮጵያ ሰማይ ስር ከፍተኛ ችግሮች አሉ ብለን ከምንወስዳቸው ነገሮች መካከል ከዚህ ከግጭትም ጋር ተያይዞ ከብዙ ነገር ጋር ተያይዞ የተወለዱ የዚህ የዲሞክራሲያዊ ተቋማት ግንባታ በመሰረታዊነት ክፍተት እንዳለባቸው፣ ችግሮች እንዳሉ እና በአቋም መግለጫቸውም በሁለተኛ ደረጃ የተቀመጡ ናቸውና ምን ያህል አስፈላጊነት አለው? ምን ያህል ትኩረት ተሰጥቶታል?
አዎ፣ እንግዲህ ለ3 ቀን ሲካሄድ የነበረው የብልጽግና ሁለተኛ መደበኛ ጉባኤ ያው የ8 ነጥቦችን የአቋም መግለጫ በማውጣት ነው የተጠናቀቀው። ከዛ ውስጥ ካነሳቸው ውስጥ የመጀመሪያው ስንመለከት እንግዲህ ይህ ጉባኤ የተካሄደው በአንድ በኩል በርካታ የልማት ድሎች፣ ኢኮኖሚያዊ እድገት የተመዘገበበት፣ በከተሞች የኮሪደር ልማት እየተከናወነ ባለበት ውስጥ ሆነን ነው የተካሄደው ይላል። በሌላ በኩል ደግሞ ያመለጡን እድሎች አሉ ይላል። በሀገሪቱ ውስጥ በተከሰቱ እዚህም እዛም በተከሰቱ ግጭቶች እንዲሁም ደግሞ በአህጉራዊና ዓለም አቀፋዊ ተለዋዋጭ ሁኔታ ያመለጡን እድሎች አሉ።
ትክክል።
ስለዚህ እነሱን በሚያካክስ መልኩ የምንሰራበት ምዕራፍ ላይ እንገኛለን ይልና ከመግለጫው ውስጥ የመጀመሪያው የፓርቲውን ጥንካሬ ማሳደግ ነው ይላል።
ማሳደግ።
የፓርቲው አባላት በአመለካከት እና በተግባር አንድነታቸው እንዲጠናከር ማድረግ ነው። የአባላቱን ከብዛት ባሻገር ጥራት ላይ ማተኮር፣ ለምሳሌ ወደ ከ15 ሚሊዮን በላይ የሚሆን አባላት ያሉት ነው።
አባላት አሏቸው።
ስለዚህ እነዚህን የጠራ አመለካከትና የአንድነት የአመለካከትና የተግባር አንድነት እንዲኖር እንሰራለን ይላል። ከዚህ በፊት እንግዲህ የነበረውን የፓርቲውን ገዢ ፓርቲ ሆኖ የመቀጠልን እንትን ስናስብ ብዙ ጊዜ ከዚህ በፊት የነበረው ምንድነው? የፓርቲው ህልውና ከሀገር ህልውና ጋር የሚተሳሰርበት አሰራር ነበረ። ከዚህ በፊት ፓርቲው ችግር ውስጥ ሲወድቅ ሀገሪቷ ችግር ውስጥ የምትወድቅበት።
ችግር ውስጥ።
አሁን ግን እየሆነ ያለው የብልጽግና ፓርቲ ከመጣ በኋላ ራሱን ከሀገራዊ ህልውናው ጋር ከማስተሳሰር ይልቅ እንደ ማንኛውም ፓርቲ ሆኖ እየተገነባ ነው ያለው ማለት ነው። ስለዚህ የፓርቲው ጥንካሬ ለሀገር ጥንካሬ በእርግጥ ወሳኝ ነው። ነገር ግን የፓርቲው ህልውናና የሀገሪቱ ህልውና የማይተሳሰርበት እንዲሆን ተደርጓል።
የፓርቲና የመንግስት ስራ መለያየት ማለት ነው።
መለያየት ማለት ነው፣ እንዲለያይ ተደርጓል። ከዛም ፓርቲው የመጣበት መንገድ ስትመለከች ለምሳሌ ለብዝሃነት የሰጠው ትኩረት፣ ቋንቋዎች በአምስት ቋንቋዎች የፓርቲው የስራ ቋንቋ እንዲሆኑ ማድረጉ፣ እንዲሁም ደግሞ ከዚህ በፊት ከመሀል ፖለቲካ ተገልለው የነበሩ የኢትዮጵያ ህዝቦች እንዲሳተፉበት ማድረግ፣
ለምሳሌ ይሄ አጋር ምናምን የምንላቸው አይነት
የአጋር ተብለውና
አጋርና ግንባር ባሉ ነበረ።
ከነበረበት ወደ እኩል ተሳታፊ እኩል ወሳኝ እንዲሆኑ፣ የበይ ተመልካች ሳይሆን አብሮ ተሳታፊ እንዲሆኑ የተደረገበት ጥረት የፓርቲውን ጥንካሬ የሚያሳይ ነው።
አጋርና ግንባር።
ሌላው ደግሞ የፓርቲው ከመጣ ጊዜ ጀምሮ እያስመዘገባቸው ያሉ ድሎች እንዳጠቃላይ የሚታዩ ነው የሚሆኑት ማለት ነው። ከዛ አንጻር ሁለተኛው የተቋማት ግንባታ ላይ ነው መግለጫው።
ትክክል።
የተቋማት ግንባታ ስንል እንግዲህ ባለፉት ጊዜያት በመግለጫው እንደተመለከተው በጸጥታ ተቋማት ላይ የተሰሩ ሪፎርሞች አሉ፣ ማሻሻያ ስራዎች አሉ። በደህንነት ተቋማት፣ በመከላከያና ሌሎች የጸጥታ ኃይሎች ላይ የተደረጉ ሪፎርሞች ከሰው ኃይል ግንባታ፣ ከቴክኖሎጂ አጠቃቀምና ተቋማዊ አደረጃጀታቸውን እስከ ማስተካከል የደረሰ ሪፎርም ነው የተካሄደው። ምክንያቱም የተቋማት ግንባታ ለአንድ ሀገር እድገት ወሳኝ ናቸው።
ትክክል።
አንድ መጽሐፍ አለ የ Why Nations Fail የሚል፣ ለምን መንግስታት ወይም ሀገራት እንደዚህ አዎ ለምን ይወድቃሉ የሚለው ስትመለከች ዋናው ምክንያቱ የተፈጥሮ ሀብት የመኖር ያለመኖር፣ የሆነ ጂኦግራፊ አካባቢ የመፈጠር ያለመፈጠር ጉዳይ ሳይሆን የተቋማት ግንባታ ነው ወሳኙ ይላሉ።
Why Nations Fail። እሺ፣ ይወድቃሉ። ሀገራት ለምን ይፈርሳሉ? አዎ፣ አይደለም። ትክክል።
የተቋማት ግንባታ ለዚህም እንደ ማሳየት የሚያደርጉ በአሜሪካ አሪዞና ግዛት ከሜክሲኮ ድንበርተኛ የሆነ አንድ ከተማ አለ። አንድ ወንዝ ወይም ድልድይ ነው የሚለያቸውና በሜክሲኮ በኩል ያለው ነዋሪ በጣም ድሃ ነው። በአሜሪካ በኩል ያለው በጣም ሀብታም ናቸው። ተመሳሳይ ጂኦግራፊ፣ ተመሳሳይ ባህል፣ ተመሳሳይ ታሪክ ነው ያላቸው። ነገር ግን በአሜሪካ በኩል ያለው እንዲያድግ የተደረገው የአሜሪካ ተቋማት ጠንካራ በመሆናቸው ይላልና ለተቋማት ጥንካሬ የተሰጠው ትኩረት ጥሩ ነው ማለት ነው።
ትክክል። መልካም። እዚሁ ጋር ቀደም ሲል እሱም ሲያነሳው እንደነበረው ፓርቲንና መንግስትን ለይቶ መስራት፣ ለመንግስት የሚሆን ተቋም ለፓርቲው የሚሆን የራሱን ተቋም ማዘጋጀት በራሱ ይሄ ጤናማ ተቋም፣ ጠንካራ፣ ረዥም ዓመት መሻገር የሚችል ተቋም መገንባት ያስችላል። ከዚህ በፊት የመጣንባቸው መንገዶች እነሱን ስለማያሳዩ ብዬ ነው።
ያ እንግዲህ የብልጽግና ፓርቲን ጥንካሬ ለማየት ቀደም ያሉ የፓርቲ አደረጃጀቶችን ማየት ተገቢ ይሆናል። በእርግጥ አንድ ፓርቲ በምርጫ አሸንፎ ወደ መንግስት ስልጣን ሲመጣ የፓርቲና የመንግስት ስራ entirely ይለያያል ማለት አይደለም። Because የፓርቲ አመራሮች ናቸው ወደ መንግስት ተቋማት አመራሮች ነው የሚመጡ። ነገር ግን አጠቃላይ የፓርቲውን የዕለት ተዕለት ስራ በየመንግስት ተቋማት perform ያደርጋሉ ማለት አይደለም በዚህ ደረጃ። እና የብልጽግና ፓርቲ ምንድን ያደረገው በተለይ አባላቱ ላይ በከፍተኛ ሁኔታ ቁጥሩ ጨምሯል። ግን ቁጥር ላይ ብቻ አይደለም እየሰራ ያለው። አሁን ፓርቲውን በጉባኤው ላይ እንዳነሳው የአባላት ጥራት ዋና ትኩረት አድርጎ እየሰራው የአባላትን የመፈጸም አቅም፣ ለምሳሌ በየሚመደቡበት የትኛውም ተቋም ላይ የመንግስትም ይሁን በግል የፓርቲው አባላት ግንባር ቀደም ፈጻሚዎች እንዲሆኑ ከፍተኛ ጥረት እያደረገ ነው። እንግዲህ ድሮ ፓርቲ ሲገባ በፓርቲ አባልነት ብቻ privilege የሚደረግበት ሂደት ነበር። አሁን በፓርቲ አባልነት ብቻ perform ወይም privilege የሚደረግበት አሰራር የለም። ባስመዘገበው ውጤትና perform ባደረገበት ልክ ነው አንድ የ civil servant የሚሆን በየትኛውም የአመራር ደረጃ የሚቀመጥ ሰው ወይ የፓርቲ አባል የሚሆን አይሆን በሰራው የስራ ልክ ነው። በዛ የስራ ልክ ግን የፓርቲ አባላት የተሻለ perform እንዲያደርጉ ፓርቲው ይፈልጋል። ይሄ አንዱ እንደ አሰራር ተይዞ እየተሰራበት ያለ ነው። ፓርቲውም ሲወያይበት የነበረው ይሄ ነው። So የፓርቲ አባላትን ጥራት ማሳደግ፣ የአመራር ብቃትን ማሳደግ፣ የሴቶችን ተሳትፎ ማሳደግ በቀጣይ በመግለጫው ማጠቃለያ ላይ የሚያወጣው እነዚህን ሂደቶች አጠናክሬ የሚቀጥልበት ነውና የፓርቲና የመንግስትን ስራ በተለየ መስመር የሚሄድበት አንዱ ለአንዱ ደጋፊ እንጂ አንዱ አንዱን የሚተካ መሆን የለበትም።
ፓርቲው ለመንግስት ስራ ደጋፊ ነው የሚሆነው። So በዚህ ደረጃ ነው በቀጣይ የአሰራር ሂደቱ የሚቀጥለው የሚል ነገር ነው ያለው።
መልካም። እዚሁ ጋር ተያይዞ ከኢኮኖሚ ጋር እዚሁ ላይ ቆይህና ከኢኮኖሚ ጋር ተያይዞ ያው የተደረጉ የሪፎርሞችን እናስታውሳለን፣ የማሻሻያዎችን እናስታውሳለን እና እዚህም ላይ አሁን በተለይ በአፍሪካ የላቀች ኢኮኖሚ ሀገር ወይም ደግሞ መሰረት ያላት ሀገር ለማድረግ አንደኛው ግብ ነውና በየሄድንበት በመጣንበት መንገድ ያንን ማድረግ የሚያስችል አቅም አለ። እዚህም ላይ ትኩረት መደረጉ በራሱ ምንድን ነው የሚለውን እንድምታውን ብታይልኝ።
እንግዲህ አንድ ፓርቲው ያስቀመጠው ከዚህ ከኢኮኖሚ ሪፎርም ጋር ተያይዞ እንግዲህ ከ2018 ከተስፋ ወደሚጨበጥ ብርሃን እናሻግራታለን የሚል በሶስት ማዕቀፎች ያስቀመጠው የኢትዮጵያን ኢኮኖሚ ፓርቲው በ2018 ከተስፋ ወደሚጨበጥ ወደሚታይ ወደ ሰው ኪስ ሊገባ የሚችል ስራ እንሰራለን የሚል አንድ ማዕቀፍ አስቀምጧል። በ2023 ኢትዮጵያ የአፍሪካ የብልጽግና ተምሳሌት ትሆናለች የሚል አንድ ማዕቀፍ አስቀምጧል። ምን ማለት ነው? ከአፍሪካ አምስቱ ግዙፍ የኢኮኖሚ ካላቸው ሀገራት ተርታ ትሰለፋለች ማለት ነው። በ2023 ይህን አስቀምጧል። በ2040 ኢትዮጵያ የዓለም የኢኮኖሚ ተምሳሌት ትሆናለች። ይሄ ማለት በዓለም ከሚገኙ ግዙፍ የኢኮኖሚ 20 ሀገራት መካከል አንዷ ትሆናለች ማለት ነው። Interpret ሲደረግና እነዚህን ግቦች በ10 ዓመት የልማት እቅድ ነው ማዕቀፍ አድርጎ እየሰራ ያለው። እንግዲህ የመጀመሪያው ምዕራፍ 5 ዓመቱ ተጠናቋል። ሁለተኛው የ5 ዓመት ምዕራፍ ተጀምሯል። እንግዲህ በሁለተኛው ምዕራፍ ላይ አጠቃላይ የማክሮ ኢኮኖሚክ ማሻሻያ ውስጥ ገብታለች ሀገሪቱ። በመጀመሪያው ምዕራፍ ላይ በርካታ ስራዎችን ሰርቷል። እንግዲህ ከለውጡ ሲመጣ ወደዚህ ሀገር ላይ የኢትዮጵያ ያለችበት ነባራዊ ሁኔታ የምናስታውሰው ነው። በጣም በከፍተኛ የውጭ ጫና የነበረባት፣ ከፍተኛ inflation ውስጥ የገባችበት፣ ከፍተኛ የሀገር ውስጥ ዕዳ የነበረበት፣ ከነዚህ ስብራቶች ለመውጣት ከፍተኛ ርብርብ ተደርጎ በዋናነት ዕዳ ማቃለል የተቻለበት፣ የሀገር ውስጥ ወጪን በሀገር ውስጥ ገቢ መሸፈን የተቻለበት፣ ይሄ የገቢ አሰባሰብን አቅምም የመጨመር ስራዎች ተሰርተው እንደ ሀገር ባለፉት 5 ዓመታት ከፍተኛ ለውጥ ተመዝግቧል።
መተካት
እንግዲህ ይሄን ለውጥ ካስመዘገብን በኋላ ምንድን ነው የተመጣው? ወደ ተሟላ macro economic ማሻሻያ ነው።
ኢኮኖሚ ማሻሻያ
ይሄ የተሟላ macro economic ማሻሻያ በነገራችን ላይ በጣም ከፍተኛ ጫና ያመጣል እንደ ሀገር ተብሎ በመንግስትም በሌሎች ሀገራት በአጋር አካላትም ስጋት የነበረበት ሁኔታ ነው እና ይሄንን በበሳል አመራር የተመራ ከመሆኑ ጋር ተያይዞ እውነቱን ለመናገር ባለፉት 4-5 ወራት ይሄንን የተሟላ macro economic ማለት አጠቃላይ የኢኮኖሚ እንቅስቃሴው በ private sector እንዲመራ፣ የውጭ ምንዛሬዎች በገበያ እንዲመሩ፣ የፋይናንስ ተቋማት ሊበራል እንዲደረጉ እየተደረገ ያለበት ሂደት ነው ያለውና ይሄ ወደ ተሟላ ማክሮ ኢኮኖሚ ይገባን የምንበት አንዱ ማሳያ እነዚህ ናቸው።
ሲተች ነበረ፣ ስጋት ነበረ። አዎ።
So በእነዚህ ሂደት ውስጥ ሊመጣ የሚችለውን ቀውስ በበሳል አመራር በእውቀት በመመራቱ ሊመጣ የሚችለውን አደጋ መቀልበስ ተችሏል። ለምሳሌ ዶላር ወይም የውጭ ምንዛሬ በገበያ ሲተመን ብዙ ሀገራት fail አድርገዋል።
አዎ
ብዙ የአፍሪካ ሀገራት ይሄንን manage ማድረግ አቅቷቸው እንደገና reverse የሆኑበት ሁኔታ አለና እንደ ሀገር አንድ ስኬት አስመዝግበናል ተብሎ እንደ ፓርቲም አንድ credit የሚሰጠው የማክሮ ኢኮኖሚክ ማሻሻያው በተፈለገበት ደረጃ በታለመለት ደረጃ እየሄደ ነው። ምናልባትም በቀጣይ አሁን እየታየ ያሉ እዚህም እዛም አሉ የኑሮ ውድነቶች አሉ። Basically ዜጎች አሁንም ኑሮ የከበዳቸው ዜጎች አሉ።
ትክክል ትክክል ትክክል።
ይሄ በተሟላ ሪፎርም ስንገባ ምናልባትም እነዚህ ችግሮች እየተቃለሉና እየተፈቱ የሚሄዱበት እድል አለ። አሁን የዶላር አቅርቦት እዚህ ሀገር ላይ ችግር ሆኖ አይደለም። ለብዙ ዘመናት ፋብሪካዎች መስራት ማቆም ከውጭ ጥሬ ዕቃ ማስገባት ማንችልበት ደረጃ ደርሰን ሸቀጦችን ማስገባት የተቸገርንበት ጊዜ ተፈጥሮ ነበርና አሁን ይሄ ችግር አይደለም። Right now የዋጋ ንረቱ inflated imported የሆነ inflation ቢኖርም እንደ ሀገር የማምረት አቅማችንም አሁንም ደካማ ስለሆነ ምርት በተገቢ መልኩ ወደ ገበያ ስላልቻል አለ አሁንም inflation ኑ በዜጎች ላይ በተለይ በዝቅተኛ የኑሮ ደረጃ ላይ ያሉ ሰዎች ጫናው ከባድ ነው።
መተካት እያልቻልን ስለሆነ አዎ ጫናው ከባድ ነው።
So ይሄ በሂደት መፈታት አለበት። I think ብልጽግና ፓርቲም አሁን በጉባኤው ማጠቃለያ ላይ የዜጎችን ተጠቃሚነት ለማረጋገጥ፣ የምግብ ሉዓላዊነትን ለማረጋገጥ ከፍተኛ ትኩረት አድርገን የምንሰራው ቀጣዩ ስራችን ይሄ ነው የሚል አቅጣጫን ያስቀምጠው።
ማረጋጋት።
I think በቀጣዩ ጊዜ በዚህ ላይ ርብርብ ተደርጎ ዜጎች ማህበራዊ ክብራቸው ተጠብቆ ኢኮኖሚያዊ ፍላጎታቸውን የሚያሟሉበት ስራ ይከናወናል የሚል እምነት አለኝ። ይህንን ለመስራትም የተቀመጡ አቅጣጫዎች I think ትክክልና ተገቢ ናቸው የሚል እምነት አለኝ።
መልካም፣ በጣም ጥሩ ነጥብ ነው ያነሳው አያል። በተለይ ያው የፖሊሲ ጉዳዮች፣ የመተዳደሪያ ደንብ፣ የተለያዩ የህግ ማዕቀፎችን ስታስበው የኢኮኖሚውን ጉዳይ ደግፎ እንዲይዝ፣ የሀገሪቷ ሁኔታ collapse እንዳያደርግ፣ ከፍተኛ አደጋ ሊያስከትል የሚችለውን ነገር ማስተካከል ማሻሻል ተችሏል በፖሊሲ በህግ ማዕቀፍ ዙሪያ። እሳቸውም በተለይ በጉባኤው የፓርቲው ፕሬዝዳንት ሲያነሱት እንደነበረው ወደ ማንሰራራት ጊዜ እንመጣለን ሲሉ ነበር። ቀደም ሲል አያልም እኔ ሁላችንም የኢትዮጵያ ሕዝብ እንደሚያምነው ከዚህ ከ inflation ኑና ከኑሮ ጫና ጋር ከኑሮ ውድነት ጋር ፊት ለፊት የተጋፈጠበት ጊዜ ነው። ይሄ የፖሊሲ ማዕቀፍ የተሻሻሉ የህግ ማዕቀፎች እዚህ ደረጃ ካደረሱን ነገ ከነገ ወዲያ ይሄን ነገር ሊፈቱ ይችላሉ ወይ ብለን ተስፋ ማድረግ እንችላለን? እነሱ ብለውናል። በእርግጥ ግን የሚያስኬዱን ነገሮች አሉ።
አዎ፣ እንግዲህ ቀደም ሲል አያል እንዳለው የተሟላ የኢኮኖሚ ማሻሻያው ተግባራዊ ከተደረገ ወዲህ እየታዩ ያሉ ለውጦች አሉ። በአንጻሩ ደግሞ በጊዜ ሂደት ሊፈቱ የሚችሉ ችግሮችም አሉ ማለት ነው። ስለዚህ ከተሰሩ ስራዎች መካከል ለምሳሌ በቅርቡ ተግባራዊ የተደረገው የ stock exchange ምንድነው የካፒታል ገበያ መጀመር፣ እነሱ የሀሳብ ኖሯቸው የፈጠራ ሀሳብ ኖሯቸው ነገር ግን በገንዘብ እጥረት ምክንያት ቤታቸው ለተቀመጡ በርካታ ወጣቶች ተስፋ የሚሰጥ አሰራር ነው የሚሆነው።
ገበያ
በርካቶችን ስራ ይፈጥራል ብቻ ሳይሆን ወደ ሀብት ማማ ሊያሳድግ የሚችል መስፈንጠሪያ ሆኖ ነው የሚያገለግለው ማለት ነው። ሌሎችም ለምሳሌ የውጭ ባንኮች ወደ ሀገር ውስጥ መግባት ያለ ዜጋው ምን ይጠቅማል ስትይ በርካታ ጥቅሞች ይኖሩታል ማለት ነው። የሀገርን ኢኮኖሚ ከማሳደግ ባሻገር የዜጎችን የዕለት ተዕለት ኑሮ ለማሻሻል ሁነኛ መሳሪያ ሆነው ያገለግላሉና እንደዚህ እየተደረጉ ያሉት የተሟላ ማክሮ ኢኮኖሚ ማሻሻያው ተስፋ ሰጪ ጅምሮች አሉት። በዛው ልክ ባይባልም በተወሰነ ደረጃ ግን ደግሞ መስተካከል የሚገባቸው ከዚህ ጋር ተያይዞ የሚመጡ ችግሮች አሉ። እነሱን ምናልባት በቀጣይ ሂደት የሚስተካከሉ ነው የሚሆነው። ከዚህ ጋር ተያይዞ ከዕዳ ጫና የተላቀቀች ሀገር ለመፍጠር የሚደረገው ጥረትና የገቢ አሰባሰቡን ማሳደግ፣ የገቢ መሰረቱን ማስፋት እና ያን የአሰባሰብ ስርዓቱን ማዘመንም ሌላኛው ከዚህ ጋር የሚያያዝ ነው። ከኢኮኖሚ ጋር ተያይዞ አሁንም በምግብ ሉዓላዊነት ራስን ለመቻል የሚደረጉ ጥረቶችም የዚሁ አካል ነው የሚሆነው ማለት ነው።
ትክክል።
ባለፉት ዓመታት የተሰሩ በግብርናው ስራ ላይ የተሰሩ ስራዎች ለምሳሌ ስንዴን በመስኖ ማልማት፣ በስፋት በማምረት ሩዝን መጀመር፣ በቆላማ አካባቢዎች ጦማቸውን ያድሩ የነበሩ መሬቶች ወደ ስራ ገብተው ምርትና ምርታማነት እያደገ መምጣቱና ከውጭ ገቡ የነበሩ ምርቶችን በሀገር ውስጥ ማምረት መቻሉ አንደኛው የምግብ ሉዓላዊነትን ለማረጋገጥ የሚደረገው ሂደት አካል ሆኖ እየሰሩ ነው የሚገኙ።
ሰፊ የቆላ እርሻን መጀመር። መሬት
ስለዚህ ይህ የኢኮኖሚ ማሻሻያው ተስፋ ሰጪ ጅምሮች አሉት ማለት ነው።
እዚህ ላይ አያል ብትጨምር።
ለመጨመር እንደው ከዚህ ከምግብ ሉዓላዊነት ጋር ተያይዞ በደንብ ሰፋ አድርገን ብንይዘው እንደ ሀገርም ትልቅ ችግር ያለብን እዚህ አካባቢ ስለሆነ እንግዲህ የምግብ ሉዓላዊነት ማለት ይሄ ከሀገር ሉዓላዊነት ባልተናነሰ መልኩ የዜጎች የበልቶ የማደርን ጥያቄ መመለስ ማለት ነውና አሁን እንደ ፓርቲም እንደ መንግስትም የተያዘው የምግብ ሉዓላዊነትን እንዴት ነው ማረጋገጥ የሚቻለው የሚለው በዋናነት በራስ አቅም የሚል አንድ አቅጣጫ አለው።
እሺ፣ ስለሆነ ጥያቄ
በራስ አቅም ምንድን ነው እንግዲህ ከአሁን ቀደም ለምሳሌ እንደ ሀገር ችግር ሲገጥመን ከውጭ በሚገኝ ድጋፍና እርዳታ ነው የምግብ ፍላጎታችንና ክፍተታችንን የምንሞላው።
ምን ሞላ?
አሁን ላይ እንደ ሀገር ያሉን ጸጋዎች አሟጠን ከተጠቀምን የኢትዮጵያን ሕዝብ መመገብና በምግብ ራስን ማስቻል ይቻላል የሚል ጽኑ እምነት አለ። ይሄ ማለት ቅድም ሰለሞን እንዳነሳው እንደ ሀገር በጣም ያልተጠቀምባቸው ጸጋዎች አሉ።
ትክክል
ሰፋፊ እርሻዎች ያላየናቸው፣ አመቱ ሙሉ የሚፈስ ውሃ አለ።
ትክክል።
ሰው እነዚህን አቀናጅተን መጠቀም እንግዲህ አይታችሁ እንደሆነ ስታቲስቲክሱ የግብርና ይሄ ዋና ዋና ሰብሎች እድገት ስታዩት ከ300 ወደ 600 ሚሊዮን ኩንታል የደረሰው በዋናነት እነዚህን
ያልተነኩ አካባቢዎችን ማንክረስ ነው።
ያልተነኩ መሬቶችን በማረስ፣ ዘመናዊ በማድረግ አስተራረሱን፣ ከአሁን ቀደም የነበረውን የተበጣጠሰ መሬት በክላስተር በማረስ፣ በየከተሞቹ ያሉ ያልታረሱ መሬቶችን በመጨመር እነዚህ በመጨመር ነው እንጂ ዝም ብሎ ቁጥር ሊጨምር አይችልም።
ትክክል።
So ብዙ ስራ ተሰርቶ ነው አሁን በዋናነት የምግብ ሰብል በዚህ ደረጃ ያደገውና በቀጣይ ለምሳሌ በገጠሩ አካባቢ ያለ በምግብ ራሳቸውን ያልቻሉ ዜጎች መንግስት ቀለብ ይሰጣል። የቀለብ እኔ በአጋጣሚ በተለያዩ ክልሎች ሰሞኑን ተዘዋውሬ ነበርና እነዚህ በልማታዊ ሴፍትኔት የሚባለው ድሮ ልማታዊ ሴፍትኔት በዋናነት በረጂ አካላት ነበር የሚሸፈነው።
እሺ።
አሁን በመንግስት ወጪ ነው እየተሸፈነ ያለው። እየሰሩ መንግስት የቀለብ ክፍተታቸውን የሚሞላላቸው አገሪቱ ካመነጨችው የኢኮኖሚ በመጣ ሀብት ነውና በምግብ ሉዓላዊነት ሲባል በዋናነት ሀገር ውስጥ አምርተን የሀገራችንን ዜጋ መመገብ አለብን ከሚል መነሻ ነው። ለዚህ በርካታ ማሳያዎች አሉ። የሌማት ትሩፋትን ማንሳት እንችላለን። የሌማት ትሩፋት እንግዲህ በየአካባቢው እንደ ሀገር ብዙ ጸጋዎች አሉ ያልተጠቀምንባቸው። የወተት፣ የእንቁላል፣ ዶሮ፣ የአሳ ሀብት፣ በርካታ የማድለብ ስራዎች፣ እነዚህን ቅድም ስንናገርባቸው የነበሩትን ጸጋዎችን በየአካባቢያችን ያሉ ጸጋዎችን በመለየት ዜጎች በዚህ ዘርፍ ቢሰማሩ አንደኛ የስርዓተ ምግባቸውን ያሻሽላሉ።
አትክልትና ፍራፍሬ፣ ሌሎችም።
በአንድ ገበታ ውስጥ ሊቀርብ የሚችለውን የምግብ አይነት ለምሳሌ የተሟላ የምግብ እንቁላል ይገኛል፣ አትክልትና ፍራፍሬ ይገኛል። So በየጓሯችን ይህንን በትናንሽ ማሳዎችን በማምረት አንደኛ የምግብ ስርዓታችን እንፈጥራለን። ሁለተኛ በከተሞች አካባቢ ያለውን የዋጋ ንረትም ያቀላል። እንዲህ አይነት ስራዎች ለምሳሌ በከተሞች አካባቢ እንዲህ አይነት ነገር ማምረት ከቻል ወደ ገበያ የሚቀርብ እነዚህ ምርቶች ዋጋቸውን ያለዝባሉ። ሁለተኛው ሰፊ የስራ ዕድል የሚፈጥሩ ናቸው። በተለይ የልማት ትሩፋት የሚባሉት በጥቃቅንና በየጓሮች ስለምሰሪው ሰፊ ሰው በዚህ ስራ መስክ ይሰማራል። አንድ የስራ መፍጠሪያ መስክ ነው። ብዙ ወጣቶች አሁን በግ፣ ፍየል፣ ሰንጋዎችን በማድለብ በከፍተኛ ሁኔታ ተጠቃሚ እየሆኑ ነው። So አንዱ የምግብ ሉዓላዊነትን የምናረጋግጥበት አንዱ ከልማት ትሩፋት ጋር ተያይዘው የሚሰሩ ስራዎች ናቸውና በዚህ በሁሉም ክልሎች አካባቢ እየተሰራ ያለው ስራ እውነቱን ለመናገር እኛም በስራ አጋጣሚ ተዘዋውረን ስናያቸው በጣም አበረታችና ውጤታማ ናቸው ብሎ መውሰድ ይቻላል።
መልካም።
ሌላው አንዱ ያስቀመጠው ከዚህ ከምግብ ሉዓላዊነት ጋር ተያይዞ ራሳቸው መመገብ የማይችሉ ዜጎች አሉ። So ለምሳሌ ትምህርት ቤት አካባቢ ህፃናት ምገባ እንግዲህ አንድ ሀገር የሚገነባው በህፃናት ወይም በትውልድ ላይ በምትሰሪው ስራ ነው።
የህፃናት ምገባ እና አስገድዶ። ትክክል
So እነዚህን ህፃናት ስለ ምግብ እያሰቡ መማር የለባቸውም ከሚል መነሻ በአብዛኛው የሀገሪቱ ትልልቅ ከተሞች አዲስ አበባ ሙሉ በሙሉ፣ በሌሎች የክልል ከተሞችም ህፃናት ከ1 እስከ 8ኛ ክፍል ያሉ ህፃናት at least በቀን ሁለት ጊዜ በልተው ትምህርታቸውን እንዲከታተሉ የተደረገበት ስራ በጣም ውጤታማ ነው። እንግዲህ ከአሁን ቀደም ታስታውሱ እንደሆነ ምን አይነት story ዎች እንሰራ ነበረ። ህፃናት ትምህርት ቤት ምግብ የሚቋጠሩት እያጡ ባዶ ምሳቃ ይዘው ይሄዱ ነበር የሚል ታስታውሳላችሁ።
ትክክል።
እና እንዲህ አይነት የሚወድቁ አሉ፣
ባዶ ምሳቃ ይዘው ምንቱ የሚወድቁ አሉ። የበረዶ ጀላት የሚባለውን እየጠጡ እንደዚህ ነው።
የሚውሉ ነበሩ። ይህም በከፍተኛ ሁኔታ የቀነሰው የተማሪዎች የምገባ ፕሮግራም ነው። ሌላው አቅመ ደካሞች አሉ፣ ሰርተው ራሳቸው መመገብ የማይችሉ ሰዎች የምገባ ማዕከላት በመክፈት እነዚህ ደካማ የማህበረሰብ ክፍሎች፣ መስራት የማይችሉ የማህበረሰብ ክፍሎች በቀን ሁለት ሶስት ጊዜ በልተው እንዲውሉ የሚደረግበት እንቅስቃሴ አንዱ የምግብ ሉዓላዊነትን ለማረጋገጥ ከተቀረጸው ፕሮግራም የሚወሰድ ነው።
ይሄን ግን አያል እዚህ ጋር እኔ ደግሞ ትክክል ነህ። የምግብ ሉዓላዊነትን ለማረጋገጥ የሚደረገውን ሂደት አንደኛው ማሳያ ሆኖ እናገኘዋለን። በተጨማሪም ግን የኢኮኖሚ ፍትሐዊነትም ያመጣል ብዬ አስባለሁ። እንግዲህ ለረዥም ዓመት የሆነው መስራት የሚችለው አካል፣ እድሉን ያገኘ አካል ኢኮኖሚ ማነው ቢዝነስ ይሰራል፣ ይከብራል። መብቱ ግዴታው አይደለም ለከሌ share ለማድረግ ፍላጎት እስከሌለው ድረስ። ይሄንን ፍትሐዊነት ለማምጣት ግን መንግስት ጣልቃ ሊገባ ይገባልና በተለያዩ ትምህርት ቤቶች እንደዚህ አይነት የምገባ ማዕከሎችን ማዘጋጀት ማህበረሰቡም እንዲቀላቀል፣ እንዲህ አይነት ፍላጎት ያለውም ማገዝ እንዲችል በማድረግ የማይችሉትን ያን ኢኮኖሚ share ማድረግ ያልቻሉትን ሰዎች at least በምግብ ማገዝ ኢኮኖሚው ላይ ፍትሐዊነትን ለማምጣት የተደረገ ሂደትም ነው ብዬ ወስዳለሁ።
ልክ ነው። አንዱ ከፍትሐዊነት ጋር የሚያያዝ ነው። ብልጽግና ፓርቲ እንደ ፓርቲ መርሁ ምንድን ነው? ሰው ተኮር ብሎ ነው የሚያስበው። ሰው ተኮር ማለት የሰው ልጅ ሰብአዊ ክብርና ሰብአዊ ማንነቱ እንዲከበር የመጀመሪያ primary objective ነው ብሎ የያዘው አንዱ መነሻው ሰው ተኮር ከመሆኑ ጋር ተያይዞ ነው። ከፍትሐዊነት ጋርም በተጨማሪ በአንድ ሀገር ውስጥ በአንድ ሀገር ጥላ ውስጥ የሚኖሩ ዜጎች ሀገሪቱ ከምታመነጨው ኢኮኖሚ በፍትሐዊነት መጠቀም መቻል አለባቸው።
ትክክል
So በራሳቸው ተወዳድረው በራሳቸው ሩጠው የዕለት ጉርሳቸውን ማግኘት ያልቻሉ፣ at least መብላት ያልቻሉ ዜጎች ቢያንስ በመንግስት ወጪ የምግብ ፍላጎታቸውን እንዲያሟሉ ማድረግ አንዱ ከኢኮኖሚ ፍትሐዊነት ተጠቃሚነት ጋር ሊያያዝ ይችላል እና አንዱ ከእሱ ጋር የሚወሰድ ነው።
ትክክል። መልካም፣ በጣም ጥሩ ጥሩ ነጥቦች ነው እያነሳን ያለ ነው። ወደ ዲፕሎማሲው ስንሄድ ቀጥታ ከዚህ ከምግብ ሉዓላዊነት ጋር ተያይዞ ያው የሚመግብህ ምንድን ነው፣ ምግብ የሚሰጥህ የሚረዳ ሀገር ሊጠመዝዝህ ይችላል። ይሄ ቃል በቃል መግለጫዎቹ ላይ ስንመለከት ከመሽኮርመም ፖለቲካ ከመሽኮርመም ዲፕሎማሲ የዘለለ በተግባር የሚታይ፣ በተለይ የሀገርን ሉዓላዊነት የሚያስጠብቅ፣ በተመሳሳይ ከምግብ ሉዓላዊነት ጋር ተያይዞ የሀገርን ክብርና የትውልድን ጥያቄ መመለስ የሚያስችል የዲፕሎማሲ ስርዓት ለመከተል ጥረት እንደሚያደርግ ተገልጿል። ከዚህ ጋር ተያይዞ ላለፉት 30ና ከዛ ዓመታት በላይ ጥያቄ ሆኖ እንዳይቀር በተለያዩ መድረኮች ሲገፋ የነበረውን የባህር በር ጥያቄንም በማንሳት አጀንዳ በማድረግ ዓለም አቀፍ ትኩረት እንዲያገኝም በማድረግ ስራ ተሰርቷል። ይሄን አጠናክረን እንቀጥላለን የሚል ሀሳብ ነው የተነሳውና ተያያዥነት እንዳለው አስባለሁ። እዚህ ላይ ያለው የዲፕሎማሲ ጉዳይ።
አዎ፣ ወደ ዲፕሎማሲ ከመምጣት በፊት ቅድም አያል ካነሳቸው ከዚህ ከምገባ ጋር ተያይዞ የፖሊሲም ጉዳይ ስለሆነ ነው።
እሺ።
የምገባ ስርዓቱ እንግዲህ ከዚህ በፊት የነበሩት እንደ ሀገር የነበረውን የመቀንጨር ችግርም የሚፈታ ነው። ጤናማ ማህበረሰብ እንዲፈጠር የሚያደርግ ነው። በመቀንጨር ምክንያት በጣም ብዙ ጤናማ ትውልድ አይፈጠርም። ያ ደግሞ በሀገር ላይ ክስረት ያመጣል። ስለዚህ ጤናማ ማህበረሰብን ይፈጥራል። የልጆችን የትምህርት አቀባበል በከፍተኛ ሁኔታ ይጨምራል። በመመገብና ባለመመገብ መካከል የውጤት ንጽጽር ሲገባ የማይመገቡ ተማሪዎች ከሚመገቡ ተማሪዎች ጋር ሲነጻጸሩ በእጅጉ ትምህርታቸው ደካማ ነው የሚሆነው። የትምህርት አቀባበላቸው ዝቅተኛ ነው የሚሆነው።
ትክክል።
ስለዚህ የትምህርት ጥራትንም ከማረጋገጥ አንጻር ፋይዳው የጎላ ነው የሚሆነው። ከዚህ ከዲፕሎማሲ ጋር ተያይዞ ቀደም ሲል እንዳልሽው ከመሽኮርመም ፖለቲካ ወጥተን እንግዲህ የኢትዮጵያን ጥቅም ለማስከበር እንሰራለን ይላል። የኢትዮጵያን ጥቅም ለማስከበር ሲል ከዚህ በፊት ከ30 ዓመት በፊት ወደብ የነበራት ሀገር ነች ኢትዮጵያ። ስለዚህ ይህንን ጥያቄ ፊት ለፊት ፓርቲው አምጥቶታል ማለት ነው። ኢትዮጵያን ስታይ ከሕግ አንጻር ስታይ በዓለም አቀፍ ሕጎችም ተቀባይነት ያለው ነው። ከታሪክም አንጻር ስታይ ወደብ የነበራት ሀገር ናት። አሁን ካለው ነባራዊ ሁኔታም አንጻር ስትመለከች ከ120 ሚሊዮን እና ከዛ በላይ ሕዝብ ተይዞ የወደብ አልባነት ይሄ በየትኛውም መመዘኛ ብታዩ ተቀባይነት የሌለው ጉዳይ ነው። ስለዚህ ከፍተኛ የሕዝብ ቁጥር አለ፣ ታሪካዊ መሰረት አለ፣ ሕጋዊ እንትኑ ይደግፈዋል። ስለዚህ ይህንን ማምጣቱ አንደኛው ለፓርቲው ትልቅ ስኬት ነው የሚሆነው። ሌላው ከጎረቤት ሀገር ጋር ያለው ግንኙነት ስትመለከችው ከጎረቤት ጋር ያለው ግንኙነት በከፍተኛ ሁኔታ እየተሻሻለ የመጣበትና ኢትዮጵያ በቀጠናው በሀያል ሆና ለመውጣት የምታደርገውን ጥረት ማሳያ ነው የሚሆነው። ለምሳሌ በየአካባቢው የሚደረጉ ግጭቶችን በማሸማገል በማስታረቅ ደቡብ ሱዳኑን ማንሳት ይቻላል። ሱዳን ላይም እየተደረጉ ያሉ ጥረቶች እንዲሁም በጎረቤት ሀገር ሶማሊያ የሽብር ቡድን ለመደምሰስ በሚደረግ ጥረት ውስጥ የኢትዮጵያን ተሳትፎ ስትመለከች ኢትዮጵያ በቀጠናው በዲፕሎማሲያዊ ዘርፍ እየጎላች የመጣችበትና ከሌሎች ሀገራትም ጋር ከሌሎች ዓለም አቀፍ ተቋማትም ጋር ያለው ግንኙነት እየተጠናከረ ያለበት ነው ያለው።
መልካም፣ በጣም ጥሩ ሀሳብ ነው። ወደዚህ ወደ አያል ስመጣ ከዚህ ጋር ተያይዞ በተለይ የባህር በር ጥያቄን መሰረት አድርጎ የሀገርን ሉዓላዊነት ለማስጠበቅ፣ ብሔራዊ ጥቅምን ለማስጠበቅ በመሰረታዊነት በተለያዩ አንቀጾች ስር ይሄ ጉዳይ ተካቶ እናየዋለን እና የአቋም መግለጫው ላይ እንደ ፓርቲ ብቻ ሳይሆን እንደ ሀገር ለትውልድ ጥያቄ መመለስን አድርጎ ለማለፍ ምን ያህል ፋይዳ አለው? እንደምታውስ በአጠቃላይ
ቅድም የተባለው ነው ማለት እንግዲህ የኢትዮጵያ ዲፕሎማሲ ቅድም ብልጽግናን በማጠቃለያው ላይ ያወጣው ከዚህ ከመሽኮርመም ዲፕሎማሲ ወጠን ቃሉን በደንብ ነው የገለጸው። ማለት የኢትዮጵያ ዲፕሎማሲ የተመሰረተው shy የሆነ በድብቅ የሚሰራ
የገለጹት።
አይናፋር
አይናፋር አይነት ጥያቄዎችን boldly ወደ መድረክ ይዞ ያለመውጣት ችግር አለ። ውይይት እንኳ ቢደረግ እንዲሁ በጎን የሚደረግ ውይይት እንጂ የኢትዮጵያን ብሔራዊ ጥቅም የሚያስከብሩ ጉዳዮችን boldly ወጥቶ ይሄ ነው አቋሜ ብሎ የመውጣት ችግር ነበረ። So አሁን የኢትዮጵያ ዲፕሎማሲ የሚከተለው በመሰረቱ ይሄ pragmatic የሚባለው የዲፕሎማሲ ሂደት ነው። Pragmatic ምንድን ነው? የኢትዮጵያን ብሔራዊ ጥቅም ከሚያስጠብቁ ጉዳዮች ጋር አብሮ ይሰራል የኢትዮጵያ ዲፕሎማሲ አሁን ባለው በፓርቲው መግለጫ ማለት ይሄ ወዳጅ ነው፣ ይሄ ጠላት ነው የሚል የዲፕሎማሲ አሰራር የለም። የኢትዮጵያን ብሔራዊ ጥቅም እስካስከበረ ድረስ ከየትኛውም ከሰሜኑ፣ ከደቡቡ፣ ከምዕራቡ፣ ከምስራቁ ይሰራል። ለጎረቤት ሀገራት ቅድሚያ ይሰጣል። ለጎረቤት ሀገራት ቅድሚያ የዲፕሎማሲ ስራዎች ይሰራል። ቅድም እንደተባለው ኢትዮጵያ ላይ አሁን በጎረቤት ሀገራት ላይ እየተጫወተች ያለው ሚና ከጸጥታ፣ አብሮ ከመልማት፣ አብሮ ከማደግ ጋር ተያይዞ በጣም በቅርበት እየተሰራ ነው። ከሌሎች ሀገራት የአፍሪካን አጀንዳዎች ይዞ ከመውጣት አንጻር ከአፍሪካና ከጎረቤት ሀገራት ጋር ቅድሚያ ይሰጣል። ከዛ ውጭ የኢትዮጵያን ብሔራዊ ጥቅም ከሚያስከብር ማንኛውም አካል ጋር ኢትዮጵያ ትሰራለች። ይሄ ካምፕ ጠላት ነው፣ ይሄ ካምፕ ወዳጅ ነው፣ ከዚህ ጋር ነው የምሰራ፣ ከዚህ ጋር አልሰራም የሚል መሰረታዊ የዲፕሎማሲ አቅጣጫ የለም። So
ባህር በር
የወደብ ጥያቄው የባህር በር ጥያቄውም ሲነሳ ብሎ boldly ነው የቀረበው። Boldly ኢትዮጵያ አሁን ካላት ታሪካዊ፣ ህጋዊና አሁን ካላት ተጨባጭ ሁኔታ 120 ሚሊዮን ብር ትልቅ ኢኮኖሚ እየገነባ ያለ ሀገር፣ በአፍሪካ ግዙፍ ከአምስት ሀገራት መካከል አንዱ እየሆነ የመጣን ሀገር ወደብ አልባ አድርጎ መቀጠል የማይቻልበት ሁኔታ ነው ያለው። የባህር በር ዘግተሽ የምታስቀምጨው ሀገር አይደለም። ለባህር በ60 ኪሎ ሜትር ርቀትና በ100 በ200 ኪሎ ሜትር ርቀት ያላት ሀገር የባህር በር አልባ አድርጎ መቀጠል የማይቻልበት ጊዜ ላይ ደርሷል። So ይህን ጥያቄ boldly መድረክ ላይ ይዞ መጥቶ፣ በዓለም አቀፍ መድረክ ላይ ይዞ መጥቶ እንደ ጥያቄ ማቅረብ የፓርቲውን በሳልነትና ተገቢነት ነው የተገነዘብኩት። እንግዲህ ኢትዮጵያ አሁን በዓለም አቀፍ መድረኮች ላይ እየተሳተፈችበት ያለው ስታይ፣ ኢትዮጵያ ወደ ብሪክስ የገባችበትን መንገድ ስታየው፣ እንግዲህ ብሪክስ በጣም ትልቅ ተቋም ነው። ትልቅ የኢኮኖሚ ትብብር ተቋም ነው። ከዚህ ጋር ተያይዞ ፓርቲው እንደ ፓርቲ እና እንደ መንግስት አመራሩ በዛ ሂደት የነበረውን ድርድርን አልፎ የብሪክስ አባል በሆነ፣ እንግዲህ ብሪክስ በጣም ትንሽ ሀገሮች ናቸው፣ 10 ምናምን ሀገሮች ናቸው አባል የሆኑት። በዚህ ውስጥ መካተት እንደ አንድ ትልቅ ስኬት ተደርጎ የሚወሰድ ነው።
በተለይ ከአፍሪካ የተካተቱት በጣም ውስን ስለሆኑ።
ከአፍሪካ ሀገር በዋናነት በጣም ጥቂት ሀገሮች ናቸው፣ ሶስት አራት ሀገሮች ናቸው። ከነዚህ ሀገራት መካከል አንዱ ሆኖ መቅረብ የመንግስትን የፓርቲውን ጠንካራ ድርድርና የአመራር የውሳኔ ብቃትን የሚያሳይ ተደርጎ ሊወሰድ ይችላልና አሁን ያለው የዲፕሎማሲ ሂደት ብዙ ጥቅሞችን እያስገኘ ነው እንደ ሀገር። የኢትዮጵያ የባህር በር ጥያቄ ብዙ ሀገሮች endorse አድርገውታል፣ እንደሚገባን እያመኑ ነው።
ትክክል።
ሂደቱ ምን ይሁን ቀጣይ ድርድር የሚያስፈልገው ቢሆንም በአስፈላጊነቱና በመሰረታዊ ጉዳዩ ላይ ግን መስማማት ያለ ቅቡልነት ያገኘ ጉዳይ እየሆነ የመጣው I think በተሰራው ጠንካራ የዲፕሎማሲ ስራ ነው ብዬ ነው የማምነው።
መልካም፣ እንግዲህ አሁን ፓርቲ ጋር ስናነሳ ያው በመንግስት የከፍተኛና ዝቅተኛ የስራ መዋቅር ውስጥ ሆኖ የሚሰሩ አባላት የሚያፈራ፣ ያንን ማድረግ፣ መመደብ፣ መወሰን የሚችል አቅም ያለው ነው እና ይሄ ሲሆን ደግሞ ብልሹ አሰራር በጣም መሰረታዊ ነው። እንደ ሀገር ይሄን ሁሉ እዳ፣ ይሄን ሁሉ ጉዳይ ይዘን ስንሄድ የኢኮኖሚ ጥያቄ ያለብን፣ ማህበራዊ ጉዳዮች ጥያቄ ያለብን ህዝቦች ሆነን ይሄን ለመሻገር እጅ መሰብሰብ፣ የሌብነት ጉዳይ ላይ ትኩረት አድርጎ መስራት፣ የመልካም አስተዳደር ጉዳዮችን በፍጥነት መፍታት፣ ብልሹ አሰራሮችን በፍጥነት ማስተካከል ያስፈልጋል። በእርግጥ እዚህም ላይ ተጠቅሷል። እኔ ምን እላለሁኝ፣ እነሱ ካወጡት መግለጫን ባሻገር የኢትዮጵያ ሕዝብ በዚህ ሁኔታ ያው በጣም ብዙ complain ኦች፣ ቅሬታዎች ያሉት እንደመሆኑና አሁን ላይ ያለው ነገር ጤናማ ስላልሆነ በፍጥነት መሰራት ካለባቸው ስራዎች መካከል አንዱ ነው ብዬ አስባለሁ እና እንድምታውንም አጠቃላይ ያለህን እይታ።
አዎ፣ እንግዲህ ፓርቲው ቀደም ሲል እንዳልሽው ከአወጣቸው የአቋም መግለጫዎች አንደኛው የመልካም አስተዳደር ችግሮችና የአገልግሎት አሰጣጥ ውስንነት ይገኝበታል ይላል።
ሰለሞን።
የቀጣይ የትኩረት አቅጣጫው መሆን ያለበት ይሄ ነው። እንግዲህ በርካታ በቀጣይ ፓርቲው ምን ማድረግ አለበት የሚለውን አስቀምጦታል። ከሰላምና ደህንነት አንጻር፣ ከኑሮ ውድነት ከመሳሰሉት ጋር፣ ከነዚህ ጋር በጣም እንደ ትልቅ ችግር ሆኖ የሚታየው በየተቋማቱ የሚታዩት የአገልግሎት አሰጣጥ ውስንነትና የመልካም አስተዳደር ችግሮች ናቸው።
ሌብነትም አለበት፣ ራሳቸውም ገልጸው
እሱም እንዳለበት ወይም በድሮ አጠራር ኪራይ ሰብሳቢነት የሚባለው ማለት ነው።
corruption ን ሌብነት ስለሚሉት ነው እነሱ። ነው እንዴ? እሺ፣ ኪራይ ሰብሳቢነት አይደለም ሌብነት፣ corruption ነው፣ ሙስና ነው።
እና
እሺ፣
በየተቋማቱ stage ለምሳሌ አገልግሎታቸው የዘመነ ፈጣን አገልግሎት የሚሰጡ ተቋማትን ያሉትን ያህል በቁጥር ቀላል የማይባሉ ተቋማት ደግሞ በእንደዚህ አይነት ችግር ውስጥ አሁን አገልግሎት ሄዶ ለማግኘት በጣም ፈተና የሆነበት መስሪያ ቤቶች አሉ።
ትክክል።
ሰዎች የተገቢውን አገልግሎት እንዳያገኙ ማጉላላት፣ በዚህ በእጅ መንሻ በመስጠት ምናምን ሆኗል እና ይህ በቀጣይ በጣም መፈታት ያለበት ችግር ነው ማለት ነው።
እጅ መንሻ በመቀበል
ካልሆነ ግን ሄዶ ሄዶ እነዚህ የተባሉትን አጠቃላይ እድገቶችን አደጋ ውስጥ የሚጥል አካሄድ ነው የሚሄደው። የአገልግሎት
ያቀዷቸውን፣ መፈጸም የፈልጓቸውን ነገሮች የመፈጸም ውስንነት ይፈጥራል።
የሚፈልጉ
ምንም ጥያቄ የለውም።
በፓርቲው
እንደ ሀገር ሲቪል ሰርቪሳችን በጣም ዘመናዊ አይደለም። በጣም ለበርካታ ዓመታት ብዙ ያልተሻገርነው ችግር ቢኖር የሲቪል ሰርቪስ የመንግስት አገልግሎት አሰጣጥ ስርዓቱ በጣም ደካማ ነው ረጅም ጊዜ።
አይደለም ይላል። አዎ ትክክል
አሁንም እንደ ብልጽግና ፓርቲ ብዙ ያልተሻገረው ብሎ ያስቀመጠው ይሄ ነው እና በቀጣይ በሲቪል ሰርቪስ አደረጃጀቱ፣ በሲቪል ሰርቪስ አሰራሩ ላይ ለውጥ ይደረጋል።
ትክክል
ይሄ ደግሞ እንዲሁ በዘመቻ የሚሰራ ስራ አይደለም። በዋናነት በየመስሪያ ቤቶቹ ተጨባጭ በሚሰጡት አገልግሎት ተጨባጭ ሁኔታ ነው የሚደረገው። ድሮ ሪፎርም ይባላል፣ ይሄ BPR ምናምን ይባልና በዘመቻ በሁሉም አካባቢ ይደረጋል።
ትክክል።
አሁን የምንሰራው በየተቋማቱ ባህሪ ላይ ተመስርተን የሲቪል ሰርቪስ ማሻሻያ ፕሮግራም እናደርጋለን። አገልግሎቶቹ በምን መልኩ ነው መሰጠት ያለባቸው? ለምሳሌ በቴክኖሎጂ አገልግሎት መስጠት ያለበት በቴክኖሎጂ እንዲሰጥ፣ በሰው የሚሰጡትን ደግሞ ለምሳሌ የፍትህ ስርዓቶች ምናምን እንዲህ አይነት ጉዳዮችን ከፍተኛ ጥረት እናደርጋለን። አሁን ያለው ሁኔታ ግን የህዝብ ቅሬታ የሚያስነሳ፣ ብዙ ሰው እያማረረ ያለበት ሁኔታ፣ በጣም ፈጣን ያልሆኑ አገልግሎቶች፣ ሙስና የበዛበት፣ የአቅም ክፍተት የሚታይበት ችግር ያለበት ስለሆነ በሲቪል ሰርቪስ አሰራሩ ላይ ከፍተኛ ለውጥ ይደረጋል፣ ተጀምሯል። በቀጣይ ትልቅ ለውጥ የሚደረግበት ዘርፍ ተብሎ የተወሰደው ይሄ ነው።
በትክክልም መወሰድ ያለበትን እሱን በጣም ትኩረት ማድረግ ያስፈልጋል።
መወሰድም ያለበት ይሄ ነው።
እኛም ጋፖች በተለያዩ አጋጣሚዎች ወደ ሚዲያ የሚመጡ ቅሬታዎች፣ በአጠቃላይ እኛም ግልጋሎት ለማግኘት ስትሄድ የሚፈትኑን ጉዳዮች ስለሆኑ እና ደግሞ አሁን በመግለጫውም የተነሱት በጣም ትልልቅ እቅዶች፣ ትልልቅ አገራዊ ጉዳዮችን ለመፍታት ይሄ ነገር በጣም በትንሹ ባጭሩ ሊቀጨው እንደሚችል ስታስብ ያንን መፍታት ካልተቻለ ብዙ ያስኬዳል የሚለውንም ለማንሳት ነው። ከዚሁ መግለጫ ጋር ተያይዞ እንደ ሀገር በፓርቲውም በጣም ፈተና የነበረው በዚህም በዛም የነበሩ ግጭቶች፣ አለመረጋጋቶች ዋጋ አስከፍሏል። በኢኮኖሚውም ልትል ትችላለህ፣ በማህበራዊ ቀውስም በብዙ ነገር ዋጋ አስከፍሏል። ይሄንን ለመፍታትና ወደ አንድነት ለመምጣት ህብረ ብሔራዊ አንድነቱን አጠናክሮ የሀገርን ሉዓላዊነት ማስጠበቅ፣ በአጠቃላይ ኢትዮጵያውያንን ከፍ ያለ ደረጃ ለማስገኘት ጥረት እንደሚደረግም አንስቷል። ቀደም ሲል የመጀመሪያው መግቢያችን ላይም ታስታውሱት ከሆነ በተለይ የተለያዩ ግጭቶችን በሰላም የመፍታት አማራጭን ይዞ ግማሽ መንገድ እንደሚሄድ ብልጽግና ፓርቲ ሲያነሳ ነበር። አሁን በጣም ወሳኝ ምዕራፍ ነው ብሎ መውሰድ ይቻላል። ምክንያቱም እቅዶቹ ትልልቅ ናቸው፣ ፍላጎቶቹ ትልልቅ ናቸው። ጉዳዮች ደግሞ በተለይ ግጭቶች እና አለመስማማቶች በዚሁ ከቀጠሉ ደግሞ አሁንም ነገርየውን እያረዘሙት ውጤቱን እያረዘሙት ነውና የሚሄዱት ምን ያህል ይሄ ነገር ወሳኝ ነው፣ በመግለጫውም ሲጠቀስ እንደነበረው በትኩረት ለመስራት ምን ያህል ቅድሚያ መሰጠት አለበት የሚለው ላይ እስቲ ሀሳባችሁን አንሱ።
አዎ፣ እንግዲህ ትኩረት ከተሰጣቸው ጉዳዮች ቀደም ሲል ካልናቸው አንደኛው የሰላም ጉዳይ ነው የሚሆነው። እንግዲህ ባለፉት የተወሰኑ ዓመታት ኢትዮጵያ ያለውን ሁኔታ እናውቀዋለን። በጦርነት ነበር። አሁን ደግሞ በተለያዩ አካባቢዎች ነፍጥ አንግበው የሚንቀሳቀሱ ኃይሎች አሉ። እነዚህ ቀደም ሲል ያልሻቸውን የተለያዩ ስራዎች በኢኮኖሚ ማሻሻያም ሆነ በመግለጫው የተመላከተው የአረንጓዴ አሻራ ባህል እንዲሆን ወይም የአየር ንብረት ለውጥን ለመግታት የሚደረገውም ጥረት፣ በፖለቲካውም ዲፕሎማሲ ቀይ ባህርም ለማግኘት ሁሉንም ነገር ለመስራት ዋናው ነገር ሰላም ያስፈልጋል።
ትክክል ትክክል።
የተረጋጋ ሀገር ሲኖር ነው እነዚህ ትልልቅ የሚባሉ እቅዶችና ትልሞች ሊሳኩ የሚችሉት። ስለዚህ የሰላም ጉዳይ ምንም ጥርጥር የለውም ወሳኝ ስለመሆኑ። ስለዚህ ፓርቲው ግማሽ መንገድ መጥቼ በሰላም ወይም ጉዳዮችን ጠረጴዛ ላይ አስቀምጠን እንወያይ፣ እንነጋገር ብሏል። የተጀመሩ ጉዳዮች አሉ። አሁንም ነፍጥ አንግበው ያሉ ኃይሎች ነፍጣቸውን አስቀምጠው በሰላማዊ መንገድ ለመደራደር እያሳዩት ያለው ጅምር አለ።
አዎ
እነሱን አጠናክሮ መቀጠል ያስፈልጋል። ካልሆነ ግን የሁሉም ነገር መሰረቱ ሰላም ነው የሚሆነው። በፓርቲው ራሱ እንዳለው በሀገር ውስጥ በተፈጠሩ ግጭቶች ያመለጡን በርካታ እድሎች አሉ ብሏል። ስለዚህ እነሱን እድሎች ለማካካስ ያለው አማራጭ በሰላማዊ መንገድ ጉዳይን ጠረጴዛ ላይ አምጥቶ በሰለጠነ መንገድ በመነጋገር መሰረታዊ ችግሮችን መፍታት ነው።
ትክክል። አዎ
እነዚህ የሰላም ጉዳይ ካልተረጋገጠ ግን ያልናቸው ነገሮች በሙሉ የመሳካት እድል አይኖራቸውም።
አዎ፣ መልካም። እዚሁ ላይ እያል የምትጨምረው ነገር
ቅድም መግቢያችን ላይ ለማንሳት ሞክረናል። እንግዲህ በአንድ ሀገር ውስጥ የተረጋጋ የኢኮኖሚ እድገት ለማስመዝገብ፣ የተረጋጋ ማህበራዊ ኢኮኖሚ እድገት ለማስመዝገብ ሰላም primary ወይም የመጀመሪያው ወሳኝ ጉዳይ ነውና እንግዲህ ቅድም እንዳልነው በታሪካችን በጣም ብዙ አስከፊ ሁኔታዎችን አሳልፈናል።
ግድ ነው።
በግጭት አዙሪት ነው ያለፍነው። የፖለቲካ ባህላችን በጣም ደካማ ነው። የስልጣን ሽግግራችን ብዙ ጊዜ በአብዮት ነው። So እንዲህ አይነት ጉዳዮች መወገድ አለባቸው ለአንዴና ለመጨረሻ ጊዜ። እንግዲህ በቅርብ የሰሜኑ ጦርነት ምን ያህል ዋጋ እንዳስከፈለ የምናስታውሰው ነው።
አዎ
በተለይ በሰው ሕይወት ላይ ያስከተለው ዋጋ የማይተካ ነገር ነው።
አዎ
ሌሎች ጉዳዮች የሚተኩ ጉዳዮች ናቸው። የሰው ሕይወት ግን የሚተካ አይደለም። ዋጋ አስከፍሎናል። አሁን በተለያዩ በኦሮሚያም በአማራም ክልል አካባቢ ያሉ ጉዳዮች በሰው ሕይወት ላይ ዋጋ እየተከፈለባቸው ነው። የማደግን ብቻ አይደለም የምናየው፣ የሰው ሕይወት ያስፈልጋል እንደ ሀገር። ሰው ይሄ ጉዳይ መቆም አለበት። ሊቆም የሚችለው በሰለጠነ መንገድ ቀርቦ መነጋገር፣ መወያየት ይገባል። ቅድም ፓርቲው እንዳስቀመጠው እኛ በማንኛውም ሁኔታ በራችን ክፍት ነው፣ ረጅም መንገድ ሄደን እንቀበላቸዋለን የሚል መነሻ ይሄ ጥሩ initiative ነው፣ ጥሩ ጅምር ነው። So ከዛኛውም ወገን እንዲህ አይነት initiative ያስፈልጋል። መነጋገር፣ መወያየት፣ ጉዳዮችን ወደ መድረክ ማቅረብ ያስፈልጋል። ለዚህ ደግሞ የተለያዩ platform ኦች፣ የተለያዩ መድረኮች እየተዘጋጁ ነው። ሀገራዊ ምክክር ኮሚሽን ቅድም እንደተባለው አንዱ የዚህ እንትን ነው። ሌሎች አደራዳሪ አካላትም እየገቡ ጉዳዩ በሁለት አካላት መካከል ያሉ ጉዳዮች ላይ አደራዳሪዎች፣ ሽማግሌዎች እየገቡ ይሄ ጉዳይ መቆም አለበት። እንደ ሀገር የያዝናቸው ትልልቅ ግቦች አሉ፣ ትልልቅ ትልሞች አሉን። እነዚህን ትልሞች ልናሳካ የምንችለው እንደ ሀገር የተረጋጋ ሀገር ስንፈጥር ነውና አሁን ያለው ሁኔታ መቆም አለበት። እንደ ፓርቲ ትልቅ አቋም ወስዷል። ይሄ ትልቅ አቋም ነው። ጅምሮች ጥሩ ናቸው። አሁን ኦሮሚያ አካባቢ disarm እያደረጉ መሳሪያቸውን እያቆሙ ወደ ተሃድሶ ካምፕ እየገቡ ወደ ማህበረሰቡ እየተቀላቀሉ ነው። አማራ ክልልም አካባቢ እንዲህ አይነት ሁኔታዎች አሉ። ትግራይ አካባቢ ይሄ DDR በጣም በትልቅ ሁኔታ እንትን እያደረገ ነው። እነዚህ ጥሩ ነገሮች ናቸው። እነዚህን ማጎልበት ማሳደግ ያስፈልጋል። ይሄ ካልሆነ አሁንም በጦርነት የሚመጣ ለውጥ ቀጣዩም ደግሞ ሌላ የጦርነት ነው ይዞ የሚመጣውና እንዲሁ በአዙሪት የምንቀጥል ከሆነ እንደ ሀገር የመቆየት እንደ ሀገር sustain የማድረግ እድል አይኖረንም እና ሰላም ለሁሉም ከሁሉም primary ጉዳይ ተደርጎ ሊወሰድ ይገባል። ፓርቲው ትልቅ initiative ወስዷል። So ሌሎች ወገኖችም የፓርቲውን ፍላጎትና ምኞት ከተቀበሉ እንደ ሀገር ያለምነውን እንትን ልናሳካ እንችላለን የሚል እምነት አለኝ።
መልካም፣ እንግዲህ ከሞላ ጎደል መግለጫውን በተለይ አቋም መግለጫውንም እንደዚሁም የፓርቲው የጅማሬውን ቀንና የሰሞኑን የሶስቱን ቀን ውሎ ለመዳሰስ ሞክረናል። እንደው ያላነሳ ነውና ትኩረት ሊሰጠው የሚገባ ሀሳብ አለ ቀረ የምትሉት ነገር ካለ እድል ልስጥና እናጠናቅቅ።
የቀረ የለም። በአንድም በሌላ መልኩ የተነሱ ጉዳዮች ናቸው። በዋናነት እንግዲህ የኢትዮጵያ የኢኮኖሚ አቅጣጫ shift አድርጓል። የኢትዮጵያ የኢኮኖሚ አቅጣጫ እንግዲህ ስንከተል የነበረው በዋናነት የኢትዮጵያ ኢኮኖሚ በአንድ ዘርፍ ላይ ትኩረት አድርጎ ለረጅም ዓመታት ሲጓዝ ነበር። በተለይ ግብርና መር የኢኮኖሚ አቅጣጫ ስንከተል በመኖራችን ብዙ ጸጋዎቻችንን ሳንጠቀም ቀርተናል። ግብርና መር በራሱ ያስመዘገባቸው ውጤቶች አሉ። ግን ከዛ በላይ ደግሞ ማስመዝገብ የምንችልበት ደግሞ እድሎችን አሳልፈናል። እሳቤው የነበረው እንግዲህ ከለውጡ በፊት የነበረው እሳቤ ግብርናው ሲያድግ ሌሎችን የኢኮኖሚ ጉዳዮችን ሌሎችን ዘርፎች ይዞ ያድጋል ነው የነበረው። ከግብርና በሚመነጨው ሀብት ሌሎች ሴክተሮችን እናሳድጋለን የሚል መነሻ ተይዞ እንቅስቃሴ ተደርጓል። በዚህ ምክንያት ሌሎች የኢኮኖሚ ዘርፎችን ሳንጠቀምባቸው ቀርተናል። አሁን ከለውጡ በኋላ የመጣው የኢኮኖሚ shift ይሄ የብዝሃ ኢኮኖሚ ዘርፍ የሚባለውን የኢኮኖሚ አቅጣጫ ነው እየተከተልን ያለ ነው። ሌሎች ከግብርናው በተጨማሪ ግብርናው አሁንም ትልቁን የኢኮኖሚ እንትን ተሸክሞ እየሄደ ነው።
ሚና
ከኤክስፖርትም አጠቃላይ ከሀገር ውስጥ ገቢም ግብርናው አሁንም ትልቁን ድርሻ እየተወጣ ነው። ነገር ግን ሌሎች ያልተጠቀምንባቸው የኢኮኖሚ ዘርፎችን መጠቀም አለብን የሚል መነሻ ተይዞ እንግዲህ ግብርና፣ ኢንዱስትሪ፣ ቱሪዝም፣ ማዕድንና ICT ዋና የኢኮኖሚ pillar ሆነው እየተሰራባቸው ነው። እንደ ፓርቲም አሁንም በሁለተኛው ጉባኤም እነዚህን ነው የምናስቀጥል የኢኮኖሚ አቅጣጫችን የሚል መግለጫ ነው የወጣው። So ግብርናው ላይ ስኬቶች ተመዝግበዋል። ቅድም እንደተባለው በበጋ ስንዴ፣ በዋና ዋና ሰብሎች፣ በቡና ላይ ያስመዘገብናቸው ውጤቶች በጣም ከፍተኛ ናቸው። So በኢንዱስትሪው ላይም ከፍተኛ ለውጥ እየመጣ ነው። አሁን ኢንዱስትሪው ላይ እንግዲህ በጣም ከለውጡ ማግስት አካባቢ በርካታ ኢንዱስትሪዎች ማምረት አቁመው ነበረ። ብዙዎቹ ቆመው ነበረ።
ትክክል።
ከግብዓት አቅርቦት፣ ከለማውጫ፣ ከውጭ ምንዛሪ አቅርቦት ጋር ተያይዞ፣ ከጥሬ ዕቃ አቅርቦት ጋር ተያይዞ፣ እንዲሁም ከ management ጋር ተያይዞ በነበረባቸው ችግር አብዛኞቹ ኢንዱስትሪዎች በብዙ የኢንዱስትሪ ፓርኮች ተገንብተው የነበሩ ፋብሪካዎች ቆመው ነበር።
ትክክል።
So ምንድነው ያደረገው? ከለውጡ በኋላ የመንግስት እነዚህ ኢንዱስትሪዎች እንደገና reproduction እንዲጀምሩ ለማድረግ በኢትዮጵያ ታምርት እንቅስቃሴ ከፍተኛ ጥረት ተደርጎ ብዙ ፋብሪካዎች የማምረት አቅማቸው ጨምሯል። So ይሄ አንዱ የኢኮኖሚ አቅጣጫ ነው። ሁለተኛው ቱሪዝም ላይ የተሰራው በእውነቱ በጣም appreciate ሲደረግ የሚገባ
ትክክል። ባልተለመደ ሁኔታ።
የሚታይ የሚዳሰስ ስራ ነው የተሰራው። እንግዲህ ኢትዮጵያ ነባር የሆኑ የቱሪስት መዳረሻ ስፍራዎች አሉ የምናውቃቸው፣ ላሊበላ፣ ጎንደር፣ ሶፍ ዑመር የምንላቸው።
ትክክል።
ነገር ግን አሁን የተሰሩት አዳዲስ የቱሪስት መዳረሻዎችን በርካታ የቱሪስት ሰዎች ይህን አካባቢ እንዲጎበኙ እድል ፈጥሮላቸዋል። በርካታ ሀብት ፈሶባቸው የተሰሩት። ይሄ በቱሪዝም ዘርፍ ላይ የተደረገው ኢንቨስትመንት በእጅጉ እንደ ሀገር ቀይሮናል። የሀገር የቱሪዝም ገቢ ብቻ ሳይሆን እንደ ሀገር ገጽታችንንም የቀየሩ ናቸው።
አሁን በቱሪዝም ዘርፍ እየተሰራ ያለው ስራ አዳዲስ የቱሪዝም መዳረሻዎችን መገንባት ብቻ ሳይሆን ነባሮቹም re-innovate እንዲደረጉ፣ እንዲታደሱ ተደርጓል። የሚታደሱት አንደኛ የሀገር ሀብት ናቸው፣ ቅርስ ናቸው፣ እሴት ናቸው። ሁለተኛ ከአሁን ቀደም ሲሰሩት የነበረውን የቱሪስት መዳረሻነት የበለጠ እንዲያሳድጉ ነባር የሆኑት እነ ጎንደር፣ እነ ላሊበላ፣
አባ ጅፋር ቤተ መንግስት
እነ አባ ጅፋር ብሔራዊ ቤተ መንግስት እነዚህን የበለጠ ማሳመር አንደኛ የሀገር ሀብትነታቸውን ጠብቀው እንዲቆዩ፣ ሁለተኛ የነበራቸውን የቱሪዝም መዳረሻም ጠብቀው ለሀገር ገቢ እንዲያስገኙ የተደረገው ስራ በጣም ትልቅ ስራ ነው፣ ቱሪዝም ላይ የተሰራው ስራና ይሄ እንደ አንድ ትልቅ credit ሊወሰድ የሚገባ ትክክለኛ የኢኮኖሚ አቅጣጫ ነው ብዬ ነው የማስበው። ሁለተኛው ማዕድን ላይ እንግዲህ ማዕድን ብዙ በነገራችን ላይ ማዕድን ብዙ ሀገሮችን ያፈረሰ የኢኮኖሚ ሴክተር ነው።
ትክክል ነው። ባለመስማማት በተለይ አፍሪካ ውስጥ ያለው ውጤት ምንጭ ነው፣ ምንጭ ነው።
የጦርነት ምንጭ፣ የግጭት ምንጭ፣ የብዙ ያለመስማማት ችግር የማዕድን ውጤት ነው። የእኛ ሀገር ማዕድንም ካሁን ቀደም የነበረው የኮንትሮባንድ እንዲህ በድብቅ የሚሰራ አሰራር የሌለው የማዕድን ዘርፍ ነው።
ትክክል።
ስለዚህ ይህንን አሰራር በማበጀት በተለይ ወርቅ ላይ የዋጋ ማሻሻያ በማድረግ ከወርቅ የሚገኘውን ገቢ በከፍተኛ ሁኔታ መጨመር ተችሏል። በብሔራዊ ባንክ ደረጃ ወርቅ በኮንትሮባንድ ነበር የሚወጣው፣ በጠረፍ ነበር የሚወጣው። So የወርቅ ዋጋን በማሻሻል ወርቅ ወደ ማዕከላዊ ገበያ እንዲመጣ በማድረግ ከማዕድን የምናገኘውን ገቢ በከፍተኛ ሁኔታ ማሳደግ ተችሏል።
በተለይ ደግሞ አዳዲስ ማዕድኖችን በማስተዋወቅ ጭምር።
ሌሎች አዳዲስ የማዕድን ከሰል ድንጋይ ዳውሮ ላይ የተመረቁ፣ ሌሎች አሁን አፋር ላይ እነ ፖታሽ ምናምን እየተጀመሩ ያሉ ስራዎች አሉ።
ትክክል።
ጋዝ ላይ ሰፊ ምርምር እየተደረገ ነው። So ማዕድንን properly በመጠቀም የሀገራችን የኢኮኖሚ ግብዓት ለማድረግ እየተደረገ ያለው እንቅስቃሴ አንዱ መታየት ያለበትና ውጤትም እያስገኘ ያለው ዘርፍ ነው። አምስተኛው እንግዲህ አሁን በዓለም ላይ emerging economy የሚባለው ICT ነው። አሁን ኢኮኖሚ እየተመራ ያለው በቴክኖሎጂ ነው፣ በ ICT ነው። አዳዲስ የፈጠራ ስራዎች በተለይ ወጣቶችን engage የሚያደርግ የኢኮኖሚ ሴክተር ነው። So ICT ን እንደ አንድ የኢኮኖሚ ግብዓት ለመጠቀም እየተደረገ ያለው ጥረትም በጣም ከፍተኛ ነው።
ከኢኮኖሚ ባሻገር ደግሞ ዓለም ላይ ከ ICT ውጪ መሆን አትችልም። አሁን infrastructure ኦች አጠቃላይ አዳዲስ innovation ኦችን ስታይ ሀገር በዚህ ጋር በትክክል ካልሆነ ደሴት ሆነ ልትቀር ነው።
በቃ ፋይናንሱ የሚመራው አሁን በሞባይል ነው። ምንም
ከተለያዩ ዓለማት ጋር መግባባት፣ መነጋገር፣ መገናኘት አዎ፣ ስለዚህ አትችልም።
መውጣትም አይቻልም። ከዚህ ርቆ መኖርም አይቻልም። አሁን ፋይናንሱ የሚመራው already በ ICT ነው።
ICT ሆነ
Book አለሽ አሁን ትተሻል መቼም አሁን የሚያወጣ የለም።
ትቻለሁ። ደብተር ይዤ ልሄድ አልችልም። መቼስ
So ICT ም አንዱ ትልቁ የኢኮኖሚ ሴክተር እየሆነ ነው። ብዙ አሁን ፋይናንሱ በቴሌብር ነው። ወደ 3.3 ትሪሊየን ብር የሚንቀሳቀሰው በቴሌብር ነው። 5 ሚሊዮን coder ኦች አሁን እየሰለጠኑ ያሉት እንደ ሀገር በዚህ ዘርፍ ላይ ውጤት ለማስመዝገብ ካለ ፍላጎት ነውና በእነዚህ አምስቱ የኢኮኖሚ pillar ኦች በዋናነት እንደ ሀገር በጣም ጥሩ የኢኮኖሚ እይታ ነው የሚል እምነት አለኝ።
ትክክል ትክክል ትክክል። ትኩረት ያደረግንባቸው ትክክለኛ ኢኮኖሚ በጣም የተመረጡ ናቸው ብለን ትክክል ነው።
Area ዎች ናቸው ብዬ ነው የተመረጡ ናቸው ብዬ ነው የማስበው።
በጣም በጣም አድርጌ አመሰግናለሁ ሰለሞን። መጨረሻ ላይ ሀሳብ ካለህ እድል እሰጣለሁ፣ ካልሆነ እንቋጨዋለን።
ያው ሁሉም የተዳሰሰ ነው። ከመግለጫዎቹ ያላየ ነው ብዬ የማስበው በማህበራዊ ልማት ዘርፍ የተመዘገበው በትምህርት ትምህርት ለትውልድ ተብሎ ፕሮግራም ተቀርጾ ትምህርት እንግዲህ የሶስት ድምር ውጤት ነው። ጥራቱን ለማረጋገጥ በግብዓት፣ በሂደትና በውጤቱ። ከዚህ አንጻር አፈታተን ስርዓቱን ባለፉት ዓመታት ስናይ ለታች አንደኛ ደረጃ ከአጠቃላይ ትምህርት ውስጥ ለቅድመ መደበኛ የተሰጠው ትኩረት፣ ለዩኒቨርሲቲዎች ውጤታማ ካልሆኑ የሚመዘኑበት አሰራር መተግበሩ፣ እነዚህ እነዚህ ጥሩ ናቸው። በጤናው ዘርፍ ስንመለከት መከላከልን መሰረት ያደረገ ፖሊሲ ተግባራዊ እንደሚያደርግ ተገልጿል። ይህም ጥሩ ነው። በመጨረሻ የሚዲያዎችን ሚና ጠንካራና
ጤናው ላይ በናች ላይ መከላከልን ብቻ አይደለም፣ መከላከልና ታክሞ መዳን ጭምር ነው።
መዳን
ይጨምራል።
መከላከል ከአሁን ቀደም የነበረው የጤና ፖሊሲ ነው።
አዎ አካሄዳት ነው።
አሁን ላይ መከላከል አንዱ የጤና ፖሊሲ ነው።
ታክሞ መዳን
ሁለተኛው ግን ታክሞ መዳንም
ትክክል።
ታክሞ መዳን ነው
አንዱ የጤና ፖሊሲ መሆን አለበት።
ከነበረው የ infrastructure ችግር አንጻር መጀመሪያ ያኔ የደረግ የነበረው ፖሊሲ መከላከል ላይ መሰረት ያደረገ ነበረ።
አንጻር ያደረገ
መከላከል ላይ መሰረት ያደረገ ነው።
አሁን ግን
አሁን
አሁን የጤና ተቋማትን በማስፋፋት በተመሳሳይ መልኩ የጤና ተደራሽነትንም ማስፋት ነው።
ትክክል
ሌላው ከሚዲያዎች አንጻር ነፃና ጠንካራ ሚዲያ እንዲገነባ ይደረጋል ተብሏል።
ገለልተኛ
ነገር ግን እነዚህ ሚዲያዎች የነጠላ ትርክትን ሳይሆን ገዢ ትርክትን፣ አሰባሳቢ ትርክትን እንዲሰብኩ ይፈለጋል። ማህበራዊ ሚዲያውም ለዛ አገልግሎት እንዲውል እንሰራለን ብሏል። አፍራሽ ተልዕኮ ይዘው የሚንቀሳቀሱ በሚዲያ የሚንቀሳቀሱ አካሎች ላይ ግን የሕግ ማስከበር እርምጃ እንደሚወስድ ፓርቲው ገልጿል ማለት ነው። በአጠቃላይ ጥሩ ነው። በቀጣይ ግን ብዙ የቤት ስራዎች አሉበት።
በትክክል
ተስፋ ሰጪ ጅምሮች እንዳሉት ሁሉ የሰላም ጉዳይ፣ የመልካም አስተዳደርና የአገልግሎት አሰጣጥ ጉዳይ የፓርቲው የቀጣይ ዋነኛ የቤት ስራ ሆነው ይቀጥላሉ።
በጣም በጣም በተለይ ይሄ corruption ጉዳይ፣ የሙስና ጉዳይ፣ የመልካም አስተዳደር ችግር አሁን ላይ እንደ ሀገር በጣም ብዙ አካባቢ የግጭት ቀጠና ሆኖ እየቀጠለ እንደመሆኑ ይህን ሁሉ ምርታማነትና ሀገርን የማበልጸግ እቅድ ስናቅድ እነዚህን መሰረት አድርጎ መስራት፣ በአንድም በሌላ መንገድ እነዚህ ጉዳዮች ተጠቅሰው የቤት ስራ ናቸው መባላቸው በራሱ ትልቅ ነገር ነው። ግን በተግባር ተፈተው እኛም እንድናያቸው ያብቃን ለማለት እፈልጋለሁኝ። እንግዶቼ ሆናችሁ ይሄን ሀሳብ ስላነሳን ስለተወያየን በጣም ደስ ብሎኛል። በጣም አድርጌ አመሰግናችኋለሁ።
አመሰግናለሁ።
ተመልካቾቻችን የዛሬው የዳጉ ፕሮግራማችን ይሄን ይመስል ነበር። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በሌላ ጊዜ በሌላ ርዕሰ ጉዳይ ተመልሰን እንገናኛለን። ውይይቱን እየመራው ወይኒቱ አባተ ከእናንተ ጋር ቆይታ አድርጌያለሁኝ። ሰላም ነው።